ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር አሁኑ ተመልካቾች። ነጽ፣ እንዴት አለ?
እንዴት ነህ ቢኒ?
ሁሉ ሰላም?
ሁሉ መልካም።
አለን። እንግዲህ ዓለማችን ላይ በጣም በርካታ ጉዳዮች በዚህ ሳምንት ተከስተዋል። እንደሚታወቀውና ዓለማችንም እያነጋገረ ያለው ጉዳይ የካሊፎርኒያው ሰደድ እሳት፣ ሎስ አንጀለስ ምን ሆነች የሚለው በጣም በርካቶች የሚጠብቁት ጉዳይ ነው። እሱን በዋናነት እንመለከተዋለን። ወደ በኋላ እንመለስበታለን። ከዛ በፊት ግን የመካከለኛው ምስራቅ ጉዳይ በተለይም ከዚህ ከእስራኤልና ከጋዛው ሀማስ ድርድር በኳታር እየተደረገ አለ እና እሱ በጣም ወደ ጫፍ ላይ ደርሷል። Almost ሊጠናቀቅ ነው የሚሉ ሀሳቦች ከግራም ከቀኝ የሚወጡ ነው እና በርካቶች በጣም ተስፋ ያደረጉበት ነገር ነው። ላለፉት 15ና 16 ወራት ምንም አይነት ፍንጭ ሳይታይ ወይም ድርድሮች ያለአንዳች መፍትሄ ሲጠናቀቁ ነበር የምናስታውሰው። አሁን ግን በአሜሪካን ፖለቲከኞች፣ በእስራኤልም ከካታር በኩል የሚወጡ መረጃዎችም ተኩስ አቁሙ ጫፍ ላይ እንደደረሰ፣ እንደው ጥቂት ነገሮች እንደቀሩ ነው እየተነገረ ያለው። ነገር ግን እንደዚህ አይነት ነገሮች ደግሞ መጨረሻቸው አስቸጋሪ በሆነ መንገድ ሊቋጭም ስለሚችል፣ አስቸጋሪ ቢሆንም አሁን ባለው ሁኔታ ግን ከተለያዩ ዓለም አቀፍ ሚዲያዎችም ከእስራኤል ፖለቲከኞች ጭምር እንደውም እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በካቢኔ ሊያጸድቁ ይችላሉ የሚሉ መረጃዎች አሉ። ያው እነ ቀኝ ዘመሞቹ እነ ስሞትሪች ምናምን የሚባሉት፣ እነ ቤንግቪር የሚባሉት ደግሞ against ሆነው ቢቆሙም ግን ትልቅ ለውጥ እንዳለ፣ ከሰሞኑ ደግሞ እንደው ምናልባትም በሆነ ሰዓት፣ ምናልባትም በሆነ ቀናት፣ ምናልባትም በሆነ ሳምንት ተስፋ ያለው ድርድር እየተካሄደ ነውና መካከለኛው ምስራቅ ላይ ይሄ በጣም ከዚህ ከውጥረቱ ባሻገር ይሄኛው እንደው ከነበርንበትም አንጻር እንደ መልካም የሚታይ ጉዳይ ነው።
ያ የጋዛን ጦርነት በተኩስ አቁም መቋጨት የሚለው ሀሳብ ያው እንደምታውቀው አዲስ አልነበረም። ላለፉት ወራት በተደጋጋሚ ጥረት ሲያደርጉበት የነበረው በዋናነት ግብጽ፣ ኳታርና አሜሪካ በካይሮም ከዛ በዶሃም በጣም በተደጋጋሚ ምክክሮችን ሲያደርጉበት የነበረ የድርድር ሂደት ነው። በመጨረሻ አሁን ወደ ስምምነት ለመድረስ የሚገደዱበት አይነት ሁኔታ መጥቷል። ለሐማስም እስራኤልም ያ ወደ ስምምነት ሊመጡ የሚገደዱበት አይነት ምክንያት ምንድነው? የዶናልድ ትራምፕ ወደ በዓለ ሲመት መቃረብ ነው። የዶናልድ ትራምፕ በዓለ ሲመት አሁን የፊታችን January 20 or ከ4 ቀን በኋላ እንደዛ፣ ዛሬ January 15 መሰለኛ፣ so ከ5 ቀን በኋላ ይሆናል ማለት ነው። ያ በሚፈጸምበት ሰዓት ላይ ዶናልድ ትራምፕ በተደጋጋሚ የሰጠው ማስጠንቀቂያ ወይም ያስተላለፈው ማስጠንቀቂያ መካከለኛው ምስራቅ ላይ ሲኦልን አወርድባችኋለሁ ምናምን እያለ የተናገራቸው ነገሮች አሉ። ታጋቾች እንዲለቀቁ፣ አሜሪካውያን ታጋቾችም ሊኖሩበት ይችላሉ ይባላል። ታጋቾች እንዲለቀቁ በአስቸኳይ ሀማስ ታጋቾችን እንዲለቅ የሚያስገድድ አይነት ነገር ጥረት እንዲደረግ በጣም በተደጋጋሚ ግፊት ሲያደርግ ነበር። So ዶናልድ ትራምፕ ሲመጣ ምንድነው የተለየ ነገር ሊሆን የሚችለው የሚለው ነገር ነው I think ዋነኛ topic ብዬ የማስበው። እሱ ከመጣ እስከዛ ድረስ ድርድር የማይቀጥል ከሆነ ወይም ደግሞ ተኩስ አቁሙ የማይፈረም ከሆነ most probably የተባባሰ ጦርነት ይመጣል ማለት ነው። ይሄኛው ጉዳይ ለሐማስ ሰዎች በተለይ ጥሩ አይደለም። እስካሁንም ሲዋጉ ቆይተዋል። በእርግጥ ምንም እንትን የለውም። ግን ደግሞ አሁን ከደረሰባቸው ጉዳት በላይ የበለጠ ጠንካራ የሆነ አይነት ጦርነት ሊከፈትባቸው ይችላል። በአሜሪካም ጭምር ያው ትራምፕ ከተናገራቸው ነገሮች አንጻር ማለት ነው። ለነ ኔታንያሁ ደግሞ ከትራምፕ ጋር መጪዎቹን አመታት አብሮ መቀጠል፣ አብሮ መጓዝ እንዲችሉ፣ በተመሳሳይ ሰዓት ደግሞ priority ያቸው አሁን ከነ ሐማስ የበለጠ ለነ ቤንያሚን ኔታንያሁ ትልቁ priority ወይም ቅድሚያ የሚሰጡት ጉዳይ የኢራን የኒውክሌር መርሃ ግብር ጉዳይ እንደሆነ ይታወቃል። ስለዚህ በዛ ጉዳይ ላይ አብረው ለመሄድ እንዲችሉ ትራምፕና ኔታንያሁ ተመሳሳይ ቦታ ላይ መምጣት አለባቸው። ይህንን የሐማስን ጦርነት ማቆም አለባቸው። ታጋቾችን ማስለቀቅ አለባቸው። ግን ችግሩ ምንድነው? ለእስራኤል ይህን ጦርነት ስትጀምር ሐማስን አጠፋለሁ ብላ ነው የጀመረችው። So ሐማስን ማጥፋት አልቻለችም እስካሁን ድረስ። ምልህ እነ ያህያ ሲንዋር ተገድለዋል፣ እስማኤል ሃኒያ ተገድለዋል፣ በጣም በርካታ የሐማስ አመራሮች ተገድለዋል። እስራኤሎች ስንት ብለው ይገምታሉ? ወደ 18 ሺህ የሚጠጋ የሐማስ ወታደሮች ላይ እንደዚህ ጉዳት ማድረሳቸውን ጭምር ይገልጻሉ አይደለ? ስለዚህ እንደዚህ አይነት እርምጃ ተከናውኖ ይሄ ረብጣ ቢሊዮን ዶላሮች ወጥተው፣ even የባይደን አስተዳደር እኮ የመጨረሻ ለእስራኤል የ8 ቢሊዮን ዶላር እንትን ያጸደቀው ወታደራዊ ድጋፍ ነው በሽያጭ መልክ ያጸደቀው አይደል የባይደን አስተዳደር። ከዛ ባለፉት ዓመታት ወይም ባለፉት ወራት የነበረውን ደግሞ መለስ ብለህ all this የሁሉ invest የተደረገበት ሐማስ ላይ የሚከናወነው ጦርነት እስካሁን ሐማስን ማጥፋት አልተቻለም። At same time ደግሞ ታጋቾችንም ማስለቀቅ አልተቻለም። ስለዚህ የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ጦርነቱን ሲጀምር ከተነሳበት አኳያ ምንድነው achieve ያደረገው ቢባል Achieve ካደረጋቸው ነገሮች ውስጥ በግንባር ቀደምነት የሚጠቀሰው ጋዛ የምትባለውን ስፍራ በዘለቄታዊነት የእስራኤል መከላከያ ኃይል ገብቶ እንዲኖርባት ወይም ደግሞ እንዲያስተዳድራት፣ security የደህንነቱን ጉዳይ እንዲያስተዳድራት ከማድረግ በቀር ታጋቾችም አልተለቀቁም። አንደኛ፣ ሁለተኛ ሐማስም አልተሸነፈም። እነዚህን ጉዳዮች ብሎ የጀመረ አስተዳደር ይህን ማድረግ አልቻለም። ስለዚህ ይሄኛው ጉዳይ ነው እንግዲህ በእነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ውስጥ መከፋፈልን የፈጠረው። አሁን በጣም ወግ አጥባቂ የሚባሉት፣ ultra nationalist የሚባሉት እነ ቤንጊቪር የብሔራዊ ደህንነት ሚኒስትሩ፣ የፋይናንስ ሚኒስትሩ እነ ስሞትሪች የመሳሰሉት የእስራኤል ባለስልጣናት ከጥምር መንግስቱ ራሳችንን እናገላለን እያሉ ነው አይደለ? ይሄ የጥምር መንግስቱ ደግሞ የሊኩድ ፓርቲ ኔታንያሁ 32 ወንበር ነው ያገኘው። አጠቃላይ ከ120 ወንበር ከ62 በላይ ማግኘት አለበት መሰለኝ። ስለዚህ የግድ የነ ቤንጊቪርና የነ ስሞትሪች ጥምረት ያስፈልጋል። እነሱ አሁን ጋዛ ውስጥ ተኩስ አቁም የሚፈረም ከሆነ ይህን ጥምር መንግስት እናፈርሳለን እያሉ ነው። ስለዚህ ኔታንያሁ ይሄ ስምምነት ካልቀጠለ፣ አሁን ቅድም ላይቀጥል ይችላል እያልን ነበር አይደል? አንተም እስቲ እያነሳ ነበር። ይሄ ስምምነት ካልተገፋ ወይም ካልቀጠለ ላይቀጥል ከሚችልባቸው ምክንያቶች ውስጥ አንደኛውና መሰረታዊ ነገር የሚሆነው ምንድን ነው? የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የነ ስሞትሪችን ወይም ደግሞ የ ultra nationalist ኦችን የሊኩድ በጥምር መንግስታቸው ውስጥ ያሉ ሰዎችን አጠቃሎ ከሄዱ ብቻ ነው መንግስታቸው የሚቀጥለው። በነገር ላይ እነሱ እኮ ራሳቸውን አገለሉ ማለት በሌላ ቋንቋ snap election የሚሉት ነው ለመግባት የሚገደዱት። ስለዚህ የስልጣን ዘመናቸው ሳይጠናቀቅ ራሱ still ከስልጣን ሊነሱ የሚችሉበት አጋጣሚ አለ። Vote of confidence ወይም ደግሞ አሁን በኔታንያሁ ላይ ያለው መተማመን ደግሞ እንደምታውቀው ከዚህ ከሙስናውም ከምንም ጋር እየተገናኘ እዚህ ግባ የሚባል አይደለም። ስለዚህ ይሄ ስምምነት አሁን ላይ ባለው ነባራዊ ሁኔታ በጣም በብዙ ጉዳዮች ላይ ወደ አንድ ነገር ላይ እንደመጡ የእስራኤልም የሐማስን ባለስልጣናት ተናግረዋል። 34ቱ ታጋቾች ታውቋል። 34 33 ታጋቾች የሚለቀቁት ሐማስ የሚለቃቸው፣ በምላሹ እስራኤል ወደ 1000 የሚሆኑ እስረኞችን እንደምትለቅ ይጠበቃል። እንትን ላይ የፊላደልፊያ ኮሪደር ላይ ከግብጾች ጋር በመሆን በዘለቄታዊነት እዛ አካባቢ ላይ የእስራኤል ወታደሮች እንደሚቆዩ ይጠበቃል። Still ለእስራኤሎች ጠቃሚ የሆነ አይነት አካሄድ ነው። ናታዛሪም የሚባለው ኮሪደር አለ አይደለ? ሰሜናዊ ጋዛ ውስጥ የሚከፍለው ከዛ ስፍራ ላይ የጦር ሰፈር ገንብተው ነበር እስራኤሎች እኮ። አሁን ወደ ሰሜናዊ ጋዛ ፍልስጤማውያን እንዲመለሱ ይፈቅዳል። እንግዲህ አሁን ባለው የስምምነት ሀሳብ ስለዚህ በጣም ትልቅ step ነው። ግን ይሄ ትልቅ step በሴኔቱ መጽደቅ አለበት። በእስራኤል ሴኔት እንዳይጸድቅ ከሚያደርጉት ጉዳዮች መካከል ወይም በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፖለቲካ ውስጥ ያለው ዓለም እርስ በርስ የመከፋፈል ሁኔታ ምናልባት challenge ሊሆን ይችላል። እንደዛም ሆኖ ግን ምንም ይሆን ይመስላል ብትለኝ ከዶናልድ ትራምፕ መምጣት ጋር ተገናኝቶ አሁን የነ ትራምፕ ትኩረት ከሐማስ በላይ እነ ኢራን እየሆነች ስለመጣች ሐማስን በዛው ባለበት ማሸነፍ ባይችሉ እንኳን contain ማድረግ ይችላሉ፣ መቆጣጠር ይችላሉ። መግቢያ መውጫው ላይ ሆነው በስምምነቱም እንደዛ አይነት ማድረግ ስለሚፈቀድላቸውና ስለዚህ more የዚህ ከሐማስ ጋር ያለው ጉዳይ ትንሽ እንደው ቢቆይ እንጂ already ወደ ማለቂያ የመጣ ይመስላል ብዬ አምናለሁኝ።
ትልቅ ተስፋ ነው ተኩስ አቁም የሚለው ራሱ። ድርድሩ በኳታር ሲደረግ ሁኔታዎች በጣም በመልካም መንገድ መታየታቸው እስካሁን ከነበረው ውጥረት ከተሞከሩት ስምምነቶች፣ የተኩስ አቁም ስምምነቶች አሁን ያለው almost የተቃረበ ነው የሚል ሀሳብ ነው እየወጣ ያለው። ነገር ግን በሆነች አጋጣሚ ደግሞ ስምምነቶች አንድ የሆነች obstacle፣ ትንሽ ችግር አይነት ነገር ደግሞ እሷ ደግሞ ልታፈርሰው የምትችልበት እድል ሊኖር ይችላል። ግን አሁን ባለው ሁኔታ ከእስራኤል ፖለቲከኞች የሚሰማውም ነገር ተኩስ አቁሙ ሊደረግ እንደሚችል በጣም ጫፍ ላይ እንደተደረሰ ከእስራኤል ከራሷን በኩል የሚወጡ መረጃዎች ይህን ያሳያል። ሀማስም በፍልስጤም በኩል ያሉ ዌስት ባንክ ላይ የሚንቀሳቀሱ የፖለቲካ ኃይሎች ሀማስ ተቀብሎታል እስከ ማለት ደርሷል የዚህን የተኩስ አቁም ስምምነትና ሁኔታዎች በመልካም መንገድ ስትመለከታቸው እንደተባለው በጣም ተቃርቧል። Almost ወደ መጨረሻው ላይ ነው፣ finalize ወደ ማድረግ ደርሰናል። የ announcement ጉዳይ ወይም ደግሞ ይፋ የማድረግ ጉዳይ ነው ብለዋል የኳታር የውጭ ጉዳይ ሚኒስትር። ግን ይህን ስንል ደግሞ በሀሳብ ደረጃ አልነው እንጂ አሁን ቅድም እንዳልኩ የተወሰነች ነጥብ ደግሞ ካላግባባቸው ተኩስ አቁሙ ችግር ውስጥ ሊገባ ይችላል። ግን አሁን ባለው ሁኔታ መልካም ነው፣ ጫፍ ላይ ደርሷል። እውን የመሆን እድሉ በጣም ከ90% በላይ እንደሆነ ነው እንግዲህ መረጃዎች እያሳዩ ያሉት። ይሄ
ከሆነ ችግርም ከሆነ በደንብ እንዲለይ ብዬ ነው። የሐማስም አሁን ተቀብሎታል እየተባለ ነው። የሐማስ ለምሳሌ ኤኤፍፒ የጠቀሳቸው ምንጮች፣ ውይይቱ ላይ ተሳታፊ ከነበሩ ሶስት ምንጮች መካከል ሁለቱ ሐማስ ባለስልጣናት ናቸውና ሐማስ ያንን የተቀበለውን ይሄ የተኩስ አቁም ስምምነቱን almost ወደ መቀበሉ እንደመጣ አረጋግጧል። እነዚህ ሰዎች የእስራኤል የውጭ ጉዳይ ሚኒስትርም እኮ የተናገረበት መግለጫ ሰጥቷል እኮ ወደ መቀበሉ እየመጡ እንደሆነ፣ ትራምፕም ጭምር በጉዳዩ ላይ አዲስ ነገር ይጠበቃል ብለዋል። ስለዚህ ይሄ ሁሉ ዓለም አቀፉ ማህበረሰብ ተስፋ እያደረገ የሚቀረው ነገር ምንድን ነው ሲባል በእስራኤል ሴኔት መጽደቅ አለበት። ስለዚህ እንትኑ የሚኖረው መውደቅና መጣሉ የሚኖረው አሁን በእስራኤል ኳሱ በእስራኤል እጅ ነው ያለው። Already የሐማስ ነው ሊሉ ይሞክራሉ። የሆኑ የሆኑ ዘገባዎችን ካየ አሁን ኳሱ በሐማስ እጅ ላይ ነው ያለው። No፣ ሐማስ already ወደ ማሳለፉ መጥቷል። እስራኤል ነች አሁን ይሄኛውን ጉዳይ በማሳለፍ ረገድ የሚጠበቅባት ማለት ነው። ስለዚህ fail ካረገም ያው
Of course ተስፋዎቹ ትልቅ ናቸው፣ ምንም ጥያቄ የለውም። በየአቅጣጫው የምንሰማቸው መረጃዎች የሚያሳዩትም ፖለቲከኞቹም ተደራዳሪዎቹም almost እንደተቃረበ ነውና ትልቅ ነገር አለው። ግን እንዳልከው አሁን እነዚህ ነገሮች ደግሞ ትንሽ ነገር ሊያፈርሰው ይችላል። እነ ኳታር ስጋትም ከዚህ አንጻር ነው። ሲጀመር አሁን የተኩስ አቁም ስምምነት ለዘላቂ ነው የሚለውን አሁን ባለበት ሁኔታ በሶስት step ነው ያስቀመጠው። የመጀመሪያው 33 ታጋቾችን የሚለቅ፣ 50 የሚጠጉ prisoners፣ ከዛ የሆነ process ኦች አሉ። እዛው ላይ በርካታ እስረኞችን ይለቀቃሉ። ግን እንደዎችን መረሳት የሌለባት 33 prisoners ወይ I mean ታጋቾች ይለቀቃሉ። አንደኛው stage one ላይ ነው። Stage one ላይ at same time ደግሞ ይሄ የፊላደልፊ ኮሪደር ከግብጽ ጋር የሚዋሰኑበት የእስራኤል ጦር እንዲወጣ ይደረጋል። ይሄ እንግዲህ ከሀማስ ጋር የምታደርገውም ግንኙነት ወይም ከሀማስ ጋር ያለውን ፖለቲካ የምታስተካክልበትን ብቻ ሳይሆን ከግብጽ ፖለቲከኞችም ጋር ያለውን ፍላጎት አብረህ የምታስኬድበት ነው። አንደኛው እሱ ነው። ሁለተኛው stage ላይ ደግሞ ከ16 ቀናት በኋላ የሚደረግ ድርድር አለ። ቀሪዎቹ እንዲመለሱ በተለይም ወታደሮች እንደዚህ እንደዚህ አይነት ነገር አለ። በሶስተኛው ላይ ደግሞ ስለ ጋዛ alternative፣ በእርግጥ ይሄኛው የእስራኤል መገናኛ ብዙኃን አገኘኑ ወይም ሰነዱ leak የሆነ ሰነድ ወይንም ደግሞ ጉዳዩን አገኘኑ ሰነዱን ብለው ያወጡት መረጃ ነው። ሶስተኛው ላይ ደግሞ አማራጭ መንግስት ጋዛ ላይ የመመስረት አይነት ነገር ያለው ነው በሶስተኛው stage ላይ የተቀመጠው። ከዛ እዛው ላይ ሶስተኛው stage ላይ rebuilding ወይም ደግሞ ድጋሜ ጋዛን መገንባት የሚል ሀሳብ ያለው ነው። ግን እነዚህ ነገሮች አንደኛ ይሄ ጊዜያዊ pause ም ሊሆን ይችላል። አሁን መሀል ላይ እንደዚህ አይነት ሂደቶች ጦርነቱ እንደምታውቀው አሁንም ከባድ ጥቃት የተፈጸመ ነው አይደል? 22 ሰዎች አንተና እኔ እንኳን ስንገባ ተገድለዋል ጋዛ ላይ። እና አንደኛ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ advance አድርገዋል። Obviously በጋዛ እንደፈለጉ የተንቀሳቀሱ ነውና የሆነ advantage ሳይይዙ ድርድር አያደርጉም። እንዳልከው አሁን ባለው ሁኔታ ወደ ኢራን ሁሉንም ነገር የማዞር፣ አቅማቸውን የማዞር፣ እንደውም ከዚህ በፊት ከሊባኖሱ ሄዝቦላ ጋር የተኩስ አቁም ስምምነት ሲደረግ የኢራን ፖለቲከኞች ሲሉ የነበሩት ሙሉ በሙሉ ወደ ቴህራን አቋማቸውን ለመለወጥ ወይም ደግሞ አቅማቸውን ወደዛ ለማዞር ያደረጉት ነው። እነ ኔታንያሁም በእርግጥ ብለውታል። እና እንደዚህ እንደዚህ አይነት ነገሮች አቅምን ወደ አንድ አቅጣጫ ከማሰባሰብ አንጻር ዶናልድ ትራምፕ አመጣጣቸው ወደ ምንድን ነው፣ ወዴት ነው አቅጣጫቸውና የእሳቸውን አቅጣጫ ደግሞ ለመከተል፣ የእሳቸው አቅጣጫ ኢራንን siege ውስጥ ማስገባት ስለሆነ ከዛም ግንዛቤ አንጻር ይህም በአፋጣኝ የተኩስ አቁም ስምምነቱን ማድረግ ወሳኝነት እንዳለው ይነገራል። በዛ ላይ ፕሬዚደንት ባይደን እንደው መፍትሄ ሰጥቼ ሄድኩ ለማለትም ትልቅ የፖለቲካ ግብ ይሆንላቸዋልና የትራምፕም ተደራዳሪዎች ቡድኖች ኳታር ገብተው ነበረ፣ የባይደንም አሉ። እና ይሄን ነገር ስትመለከተው አሁን በቃ ከስም አንጻርም አብሮ እየተቃኘ የመጣ ጉዳይ ነውና እስራኤል lose አርጋ ወይም ደግሞ እስራኤል በጋዛ ላይ ያላትን እንግዲህ ፍላጎት የምታስፈጽምበት መንገድ ትልቅ ሶስት stage ኦች ነበሩ አይደለ? እንደዚህ አሁን ሁለቱ ቀርተዋል። በቃ ሀማስን ማጥፋት ስንለው እንደነበረው ሀማስ ideology ነው፣ ይቀጥላል፣ አይጠፋም። ሀማስን ማጥፋት ነው፣ እስካሁን አልጠፋም። ተደራዳሪ ሆኖ ቀርቧል። ታጋቾች ይመለሳሉ ነበር የተባለው፣ ታጋቾችም ገና አልተለቀቁም። ሁለት ትልቅ ግቦችን አላሳኩም። ግን ሁለቱ ትልቅ ግቦች ባይሳኩም እነዚህን ለማሳካት በተደረገው ጥረት በሚገባ የእስራኤል ጦር በሀማስ ላይ ከባድ ጫና ፈጥሯል፣ የበላይነቱን ወስዷል። ይሄ የማይካድ ነገር ነውና ምናልባት ድርድሮች በመልካም ሁኔታ ሊጠናቀቁ ይችላሉ። ግን የማይጠናቀቁበት ነገር እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድርድሩ እየተደረገ almost ተቃርቧል፣ አልቋል፣ ሊያልቅ ነው ምናምን እንደዚህ አይነት መረጃዎች እየወጡ ሳለ በጋዛ የሚያደርጉት ወታደራዊ ኦፕሬሽን አሁንም ተጠናክሮ ቀጥሏል። ስለዚህ ነገ ከነገ ወዲያ ከስምምነት በኋላ አሁን ለምሳሌ 16 ቀን በኋላ ሌላ ድርድር ሲደረግ ወይም ሌላ ውይይት ተደርጎ ታጋቾች ቀሪዎቹ እስኪለቀቁ ድረስ በዛች እንትን ውስጥ ምንድን ነው ሊያደርጉ የሚችሉት? እና ይሄን የምትተማመንበት ላይሆን ይችላል። More ደግሞ አንድ ኃይል አንድ ቦታ ላይ force ኡን ሲያሳርፍ ወይም ደግሞ የበላይ የመሆኑን ነገር ሲያረጋግጥ ድርድሮች ሲደረጉ ከዛኛው ከአሸናፊው ተጠቃሚነት አንጻር ወይም ደግሞ አልወጣም ምናምን ሊል ስለሚችል ከዛ አንጻር ኔታንያሁን ተጠቃሚ አድርጎ የሚያልፍ እንደሆነ ምንም ሳይታለም የተፈታ ነው። ልክ በዩክሬን ጦርነት ትራምፕ ካደራደሩ እነ ፑቲንን ተጠቃሚ አድርገው ያልፋሉ እንደሚባለው አይነት ይኖረዋል።
Definitely, I think የመካከለኛው ምስራቅ ጉዳይ ጠፍተንበት ነበር መሰለኝ እና ብዙ የምንለው ነገር ነበር። Anyway ግን ካለን ሰዓት አንጻር ሌላ ጉዳይ ላይ ለምን እንድንገባ፣ ይሄ አሁን የተኩስ አቁም ስምምነት ስንል ይሄ የተኩስ አቁም ስምምነት አሁን ያለችዋን ጦርነት፣ አሁን ያለችዋን right now ያለችዋን ጦርነት በዘለቄታዊነት ሳይሆን በጊዜያዊነት ሊፈታ የሚችል፣ ሊያስቆም የሚችል እንደሆነ ልብ ሊባል ይገባል እንጂ አሁን እስራኤል አለን ሐማስን ለምሳሌ እንትን በማድረግ በማጥፋት ረገድ አልተሳካላትም፣ definitely አልተሳካላትም። ምክንያቱም ሐማስ አሁንም ስላለ ታጋቾች ለማስለቀቅ ወታደራዊ ዘመቻ አማራጭ አልሆናትም። መከላከያ ሚኒስትሩ ዮአቭ ጋላንት ጥሎ የወጣበት ምክንያት ማለት ነው። በሌላ ቋንቋ ግን ምን አሳክታለች ሲባል እስራኤል እዚህ ቦታ ላይ ወደ 2005 በፊት ወደ ነበረው ሁኔታ መመለስ ችላለች። ስለዚህ ጋዛ የምትባለው ቦታ ላይ 2005 ላይ እንደምታስታውሰው 2005 ላይ ነበር የወጡት ከጋዛ እስራኤሎች። አሁን ድጋሚ ከ2005 በኋላ ለመጀመሪያ ጊዜ በዛ ቦታ ላይ ሰፈራዎችን ማከናወን ይችላሉ። Same time ደግሞ military ወታደራዊ መገኘታቸውን፣ ወታደራዊ እንቅስቃሴያቸውን ድጋሜ reestablish ማድረግ ችለዋል እዛ ቦታ ላይ። ስለዚህ ለእስራኤሎች ያለፉት 15 ወራት ያው ከሐማስ ጋር አንጻር፣ ከታጋቹ አንጻር፣ ከመሳሰሉት ነገሮች ካየኸው ብዙ lose ያደረጉበት ነገር ቢኖርም at same time ደግሞ ይሄ Greater Israel ከሚሉት or ደግሞ በዛ ቦታ ላይ ደህንነቷ የተጠበቀ፣ ያው ስጋት አለብን፣ በከበባ ውስጥ ነን የተባለ በተደጋጋሚ የሚገለጸው ነገር አለ አይደለ? ስለዚህ ጋዛን ድጋሜ መቆጣጠር ችለዋል። At same time ደግሞ በ West Bank ላይ በጣም በከፍተኛ ደረጃ መንግስት፣ የእስራኤል መንግስት ብቻ ስፖንሰር አድርጎ ሳይሆን በግለሰቦች ጥረት ራሱ በጣም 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 ሰፊ የሆነ አካባቢን ድጋሜ የጠቀለሉበት ዓመት ነው። ቡልዶዘሮችን ታስታውሳቸዋለህ። ይሄ ሁሉ ሄዶ ሄዶ ግን ወደ ተኩስ አቁም ሲመጣ ተኩስ አቁም የምትመጣው ዌስት ባንክ ላይ የሚደረግን፣ ጋዛ ውስጥ የሚደረግን የእስራኤል ወታደራዊ presence እና እንቅስቃሴን በተመለከተ፣ ለምሳሌ ፊላደልፊያ ኮሪደር ላይ ይወጣሉ፣ ወደ ኋላ ይቀንሳሉ ምናምን ከተባለ በኋላ ነገር ግን በዛ ቦታ ላይ ምን ይላል፣ ምን ትላለች እስራኤል? እንደምታውቀው ሐማስ ያስገባል ያስወጣል የጦር መሳሪያ። ስለዚህ ምንድነው አማራጭ የሚያደርጉት? ከግብጽ ወታደራዊ የድንበር ባለስልጣናት ወታደሮች ጋር በመሆን በጋራ ያንን ቦታ እናስጠብቃለን የሚለውን ነገር አረጋግጠዋል። ስለዚህ አሁን ሐማስ ሲደራደርና ሲጨቃጨቅ የነበረው ባለፉት ዓመታት ምንድነው በሚለው ጉዳይ ላይ ነበረ። የእስራኤል ወታደሮች ከጋዛ ሙሉ በሙሉ መውጣት አለባቸው። Whereas still ግን የጋዛ የእስራኤል ወታደሮች ከጋዛ ውስጥ የመውጣታቸው ሁኔታ አሁን ይፈረማል በሚባለው እና ሐማስም ተስማምቶበታል እየተባለ ባለው ስምምነት ላይ የተረጋገጠ አይመስልም። አንደኛ በደረጃ ከፋፍለውታል። ሁለተኛ እንደ long run ለምሳሌ በግብጽ በኩል ያለውን በግብጽ አካባቢ ላይ ከግብጽ ወታደሮች ጋር ሆነው እንዲቀጥሉ በማድረግ አይነት ሁኔታ ላይ ተጠምደዋልና so ለእስራኤሎች ያው ሁለት መልክ ቢኖረውም ግን ድጋሚ aspiration ኑን፣ ድጋሚ የግዛት ማስፋፋቱን እንቅስቃሴም የቀጠሉበትና እሱንም achieve ያደረጉበት ነው። So ተኩስ አቁም ከተባለ አብሮ መጠቃለል የነበረበት ይሄኛውም ነገር ነበር። ምክንያቱም foundational በመሰረታዊነት የችግሩ ምክንያት የእስራኤል ያለ ገደብ የሰፈራ ፕሮግራም፣ ያለ ገደብ መስፋፋት ስለሆነ ማለት ነው። እሱን የሚያቆም ነገር በሌለበት ሁኔታ ላይ ጊዜያዊ ተኩስ አቁም ነው እንጂ እንዲደረግ expect የምታደርገው። ምክንያቱም ያህያ ሲንዋር አንድ ጊዜ ያለውን ታስታውሳለህ? Perfect እንድንሆን አትጠብቁ ብሎ የተናገረው ማለት I know ጥፋት ነው። ለምሳሌ October 7 ጥፋት ነው ብዙ፣ ግን ደግሞ የነጻነት ትግል እንደሚያደርግ አይነት እንቅስቃሴ በቃ perfect እንድንሆን አትጠብቁ ብሎ የተናገረበት ነገር አለና በመጪዎቹ ጊዜም imperfect የሆነውን የሐማስ እንቅስቃሴ መመልከታችን አይቀርም። እንደ October 7 አይነት ጥቃትም ሊሆን ይችላል or anything else። ያንን ማስቆም አልቻለም still የኔታንያሁ አስተዳደር ማለት ነውና that's the problem።
ከባድ ነው። ሁለት ነገር ነው። አንድ እስራኤል በትልቁ ያገኘችው ጥቅም አለ። አንድ ደግሞ በትልቁ ያጣችው ነገር አለ። አንድ ያገኘችው ትልቅ ጥቅም ምንድን ነው? ሄዝቦላንም ሀማስንም በዛው በሶሪያ አካባቢ ያለውንም እንቅስቃሴ secure ማድረግ ችላለች እና ስጋቴ የምትላቸውን ነገሮች በተወሰነ መንገድ ቀንሳለች። አንዱ ይሄ ነው ከጥቅም አንጻር ለእስራኤል ፖለቲከኞች። ከዛ ውጭ ደግሞ የዓለም ፖለቲካ public opinion የምንለው በተደጋጋሚ እሱ ደግሞ እስራኤል በታሪኳ አይታው በማታውቅ ሁኔታ አብዛኛው ሀገር ጀርባ ሰጥቷታል። ማለት ከሀሳብ አንጻር ይሄ ልክ አይደለም፣ ከሰብአዊነት አንጻር የሚል ነገር። ስለዚህ አንድ ትልቅ ጥቅም አንድ ትልቅ ኪሳራ ነው የደረሳት። ግን ያው የምንመለከተው ይሆናል ጉዳዩ እንግዲህ እስከ ቅዳሜ ይለያል። ቅዳሜ ስንመለስበት ሰፊ ሀሳቦች እናነሳለን። ነፂ፣ ግን ዛሬ በዋናነት የካሊፎርኒያ የ wildfire ደግሞ ወይንም ይሄ ሰደድ እሳት ያስከተለው ቀውስና በጣም በርካቶችን ከተለያየ አቅጣጫ እንዲመለከቱት አድርጓል። Obviously አንተና እኔ የምንስማማበት ነገር ወደ አየር ንብረቱ ይወስደናል፣ ምንም ጥያቄ የለውም። ግን ብዙዎች ከ comment ም ከምንም አንጻር በተለያየ perspective እንዲታይ ያስገደደ፣ obviously እንደዛም ላይታሰብ አይችልም። ሁሉም በሚመስለው መንገድ፣ ሁሉም ባለበት value እሴት በሚገነዘበው ልክ obviously እንደዚህ አይነት ትርጉም የሚሰጥ ከባድ አደጋ ነው የተፈጠረውና ይሄ ከባድ ቁጣ ነው እስከ ማለት ድረስ በጣም በርካታ እዛውም ሲዘግቡ የነበሩ ጋዜጠኞች ጭምር መሬት ላይ ያለ ሲኦል ነው እና ይሄ እንደዚህ አይነት ነገር አይተን አናውቅም የሚሉ በጣም በርካታ የነገሩን ክብደት እንደው ለማሳየት ነው እና የተለያዩ perspective ኦች አሉ። ግን የሚያስቁ የሚያስቁ መረጃዎችም ሲጋሩ ነበረ በትልቅ ተጽዕኖ ፈጣሪ የ social media ሰዎችም። አንዳንድ የማይሆኑ ነገሮች አሉ አይደለ? የእሳቱ መነሻ ምናምን እንደዚህ እንደዚህ አይነት ነገሮች።
ምንድን ነው ተባለ?
Still investigate እየተደረገ ነው። ግን አንዳንድ scenario ዎች አሉ። እነሱን እንደው እኛ እንዲህ ነው ማለት ስለማንፈልግ ነው። ግን ያው ብዙ አሉ አይደለ? እሳትን ሊያስነሱ የሚችሉ ሰደድ እሳቱን ካሊፎርኒያ ካለበት አየር ንብረት የ East Coast፣ West Coast የሚባሉ ነገሮች ከዛ ከዛ አንጻር scenario ዎቹን ተመልክተን ወደዚህ ሊወስድ ይችላል እንላለን እንጂ አሁንም investigate እያደረጉ ነው። የነ ኬረን ባስ ከንቲባ የሎስ አንጀለስም investigation ኑ ቀጥሏል የሚል መረጃ ስላለ ነው እና በወፍ ምናምን የሚሉ መረጃዎች ያዩ ነበር። How it comes የሚያስቁ የሚያስቁ መረጃዎች ነበሩና እንዲህ አይነት ነገሮች ሲከሰቱ ደግሞ እኛ የዓለም አቀፍ ጉዳዮች ላይ በደንብ ትኩረት ሰጥተን ስለምንሰራ ግልጽ ማድረግ አለብን ነው። እንደው ምናልባት መነሻው ከምንድን ነው ምናምን የሚለው ብዙዎቹ የሚያውቁት ነው። የተለያዩ ሀሳቦች ተቀምጠዋል በዚህ በዚህ የሚል። ግን የካሊፎርኒያ አሁን ከቅርብ ጊዜ ወዲህ በተለይም ከ1992 በኋላ ከፈረንጆቹ አቆጣጠር ወደዚህ ያለው እነዚህ በ electric power ወይንም ደግሞ በእነዚህ በ line ኦቹ አማካኝነት በአብዛኛው የሚከሰቱ ናቸውና ለምሳሌ ከ1992 ጀምሮ ያለውን ስትመለከት የካሊፎርኒያን 3600 የሚያህሉ እሳቶች ሰደድ እሳትን ጨምሮ እንደ እሳት ትንንሾቹንም ትልልቆቹንም ተመልክተናልና እነዚህ አብዛኞቹ related ከ power generation፣ ከ power ማስተላለፍ፣ ከ power ማሰራጨት ወይም ኃይል ማሰራጨት ከነዚህ ከኤሌክትሪክ ጉዳዮች ጋር በተገናኘ የተከሰቱ ናቸውና አብዛኞቹ ከ3600ዎቹ አብዛኞቹ በዚህ ልክ የተከሰቱ ናቸውና የአሜሪካ የ Forest Service የሚባል አለ አይደለ? የደን አገልግሎት የሚባል ኤጀንሲ አላቸው። እሱ ነው እንደዚህ አይነት መረጃ ያወጣውና ይሄ ያው ወደ ምን ሊወስድ እንደሚችል ትገምተዋለህ? እሱ አለ ከኤሌክትሪክ ጉዳዮች ጋር የተገናኘ የዛፎች መነካካት፣ pole ኦች መውደቅ እንዲህ ቀላል የሚመስሉ ግን ካሊፎርኒያ ላይ ያለውን ጫካ የምታውቀው ነውና እሱ ይዞት የመጣው በተለይም ከ1992 በኋላ ወደዚህ ያለው ነገር ብዙዎቹን ስትመለከታቸው ከእንደዚህ አይነት አደጋዎች ጋር የተገናኙ የሆኑ መጥተዋል ነው። በጣም very destructive የሚባሉት ከዚህ ከ power lines ጋር በተገናኘ እነዚህ ማማዎቹ አሉ አይደለ? ከነሱ ጋር የሚመጡ እነሱ ከኤሌክትሪክ ሲወድቅ ምናምን እንደዚህ እኛ ሀገርም ላይ የምንመለከታቸው አይነት ነገሮች ያው በሰደድ እሳት መልክ ከፍ እያሉ እየመጡ ያለበትን አጋጣሚ ተመልክተናል። እነዚህ arson የሚባሉት ህገወጥ በሆነ መንገድ ደን ላይ ጫና የሚፈጥሩ በተለያየ መንገድ ሊሆን ይችላል። ብቻ ደኑን illegal በሆነ መንገድ ሲያጠፉት፣ lightning በተፈጥሮ ያው መብረቅ ምናምን የምንላቸው ነገሮች እነሱ ነገሮች እንዲከሰት እያደረጉ የመጡበትን አጋጣሚ ከ1992 ወዲህ ካሊፎርኒያ experience አድርጋለች የሚሉ መረጃዎች አሉ። ከ1800ዎቹ ጀምሮ ያለውን እንኳን ስትመለከት ወደ 12,500 ሰደድ እሳቶች በካሊፎርኒያ ተከስተዋልና አብዛኞቹ ከግማሽ በላይ የሚሆኑት በምንድን ነው የመጣው፣ ምን አስነሳው የሚለውን ነገር እስካሁንም ግልጽ አይደለም። ከ12,500 በላይ ከሚሆኑ ሰደድ እሳቶች እና የዚህኛው ዕጣ ፈንታ አሉ። የተለያዩ ትንታኔዎች ይሰጣሉ። በዚህ በዚህ ልክ ነው፣ በዚህ በዚህ ልክ ነው የሚል መረጃ አለ። ነገር ግን ከዚህ ከ lightning ም ከቅድም ካልኩ አይነት ነገር ባይሆን ግን ከመነካካት ያው የነፋሶቹ ጉዳይ እንዳለ ሆኖ ከሱ አንጻር ብዙ ነገሮች አሉ። ግን investigate እያደረጉ ነው። አሁንም እየመረመርን ነው። የተለያዩ ይቀመጣል እኮ አለ። አንተም እኮ ትገምታለህ። ካሊፎርኒያ እንዲህ አይነት የአየር ንብረት ባህሪ ወይም ጸባይ ስላለው weather ኡ እንደዚህ ሊያደርገው ይችላል ብለህ አንተም ታስቀምጣለህ፣ ትጽፋለህ፣ somebody ም ይጽፋል፣ እንደዚህ ያደርጋል። እነሱን እንደ ትንታኔ ሰዎች እየያዟቸው እየያዟቸው ይመጣሉ። ግን after all ዋኖቹ ደግሞ እነ ከንቲባዋ ጨምሮ እነ ኬረን ባስ የሚሉት አሁንም እየመረመርን ነው፣ ትክክለኛውን የሰደድ እሳቱን መነሻ ትክክለኛውን ከግምት ውጭ በሆነ መንገድ investigate እያደረግን ነው የሚል ሀሳብ አላቸው። 2017 ላይ Thomas Fire የሚባል በከባድ ነፋስ እየታገዘ እንዲሁ ሰደድ እሳት ካሊፎርኒያን በደቡባዊ ካሊፎርኒያ ተነስቶ ከባድ የኤዲሰን power plant የሚባል አለ። እሱ ላይ ተነካክቶ የተጀመረ ነውና ከዚህ ከ line ኑ ተነስቶ ያወደመውን ታስታውሳለህ። 2018 እንዲሁ በተመሳሳይ 2021 ላይ አንድ ሰደድ እሳት ነበረ። ልክ ከኤሌክትሪክ ጉዳዮች ከእንደዚህ አይነት ከኤሌክትሪክ lines ጋር የተገናኙ፣ ከ power ጋር የተገናኙ ችግሮች ነበር የተፈጠሩትና 2024 ላይ ሲመጣ ደግሞ የሚቀመጡ ትንታኔዎች እንዳለ ሆኖ አየር ንብረት ለውጥ ትልቁን ቦታ ይዞት ሳለ እነ ሳንታ አና የሚባሉት ነፋሶች ደግሞ በከባዱ ፍጥነቱን እየጨመሩ እንግዲህ ማክሰኞ ሲጀምሩ እነ የመጀመሪያው ሰደድ እሳት ሲቀሰቀስ 160 ኪሎ ሜትር per hour ነበረ ሰደድ እሳቱ እንዲፋጠን ሲያደርጉ የነበሩት እነዚህ ነፋሶችና እንደዚህ እንደዚህ አይነት ነገሮችን ተመልክተናል። እንግዲህ መጀመሪያ የተቀሰቀሰው፣ ወደ ትንታኔያችን እንድንገባ፣ መጀመሪያ የተቀሰቀሰው እንደምናስታውሰው ፓሊሴድስ በሚባል እዛች ፓሲፊክ ውቅያኖስ፣ የእሳቱን መነሻ ሙቀቱም ከ East Coast ኡ የ West Coast ኡ ይለያል የሚባለው ከዚህ አንጻር አለ። ከፓሲፊክ አንጻር ፓሊሴድስ ከሚባለው አካባቢ ተነሳ፣ ስሙም ፓሊሴድስ ተባለ፣ የመጀመሪያ ሆነ። ከዛ ኤተን፣ ሀርስት እየተባሉ ሊዲያ ምናምን ወደ አምስት ስድስት የሚሆኑ ሰደድ እሳቶች ስም እየተሰጣቸው ሎስ አንጀለስ ደረሱ። እንዲህ አይነት ከባድ አደጋ የፈጠረ ነውና የመንስኤው obviously ግልጽ ያልሆኑ መረጃዎች አሉ፣ ግን እንግዲህ የምንመለከተው ይሆናል።
Yeah፣ የሰደድ እሳቱ ጉዳይ I mean እንዳልከው ለካሊፎርኒያ በቃ ብርቅ አይደለም ሰደድ እሳት። በየአመቱ አንተ ራሱ ከ1800 ጀምሮ 12,000 ነው ያልከው። እንግዲህ አስበው በ2017 ላይ አሁን የቅርብ ጊዜዎቹ Yeah፣ አሁን በጣም በካሊፎርኒያ ታሪክ አሁን ያሉት ሰደድ እሳት አጠቃላይ እስካሁን ድረስ ይህ ዘገባ እስከተጠናከረበት በሚለው ትላንት ማታ I think እስካነበብኩበት ሰዓት ድረስ፣ እስከ ማክሰኞ ማታ ድረስ ያቃጠሉት መሬት ስፋት I think ከ40 ሺህ ሄክታር በላይ የሚበልጥ አይነት አይደለም።
Destructive የሚባሉ እኮ ናቸው።
አሁን ያሉት አምስት ስድስቱ የሰደድ እሳቶች ግን ደግሞ የ2018 or 2017 ላይ የተነሳ አንድ የሆነ ምንድነው ምንድን ነበር የሚባለው የሆነ ስያሜ የነሐሴ እንደዚህ complex ነው እንደዚህ የሚል ስያሜ የተሰጠው አንድ የሆነ የሰደድ እሳት አለና እሱ ወደ 400 ሺህ ሄክታር መሬት ነው እንትን የበላው። አሁን ይሄኛው የሰደድ እሳት የተለየ የሚያደርገው ምንድን ነው? እንግዲህ በየአመቱ almost እኔ አንዳንዴ ብቻ የነገሩን የሰደድ እሳቱ ሲነሳ አይ ነው የፈጣሪ ቁጣ ሊሆን ይችላል፣ በተፈጥሮ ራሷ ተቆጥታ ሊሆን ይችላል። ብዙ ነገሮች ሊነሱ ይችላሉ። ግን እነዚህኞቹን ነገሮች በእንትን አሁን የ climate ጉዳይ ነው በሚለው ላይ እንዲህ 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 ብሎ ከጉዳዩ ጋር የሚገናኝ ትንተና፣ ሳይንሳዊ ምርምር ምናምን መከናወን አለበት። የፈጣሪ ጉዳይ ነው ብሎ የሚያስበውን ሰው ግን ከሃይማኖት ጋር የሚገናኝ፣ ከእምነት ጋር የሚገናኝ ስለሆነ በምንም እንትን convince አታደርገውም። በምንም ሀሳቡን አክብረህ በቃ ይመች ብለህ፣ እኔም ለምሳሌ እንደዛ ላምን እችላለሁ፣ አንተም እንደዛ ልታምን ትችላለህ። በቃ ኢትዮጵያን በተለይ ሃይማኖተኞች ከመሆናችን አንጻር እንደዚህ ልናምን እንችላለን። So it's okay። ሌሎች ሀሳቦች ሲመጡ ግን ሌሎችን ሀሳቦች እንዲህ የኔ ሀሳብ እንደዚህ ነው ብለህ ሌሎች የሚነሱ ሀሳቦችን ማጣጣል or የሆነ ስህተት ናቸው ማለት እሱ ነው ስህተት የሚሆነው። ብዙ መልክ ነው ያለው የሚለውን ነገር አንተ ልትሄድበት እንደሞከርከው በእሱ እስማማለሁኝ። ሌላኛው ነገር ይሄኛው የሰደድ እሳት ለምንድን ነው የተለየ የሆነው ሲባል እንግዲህ በየጊዜው ይለዩ ይመጡ ከነበረ in average እኮ በ5 ዓመት አንድ ጊዜ እንደማለት ነው። እንግዲህ በካሊፎርኒያ ውስጥ እንደ አውዳሚ የሆነ ሰደድ እሳት ይከሰታል። እነዚህ አነስተኛ የሆነ ቦታ ላይ የሚደርሱትማ እንዳሉ ሆነው በየጊዜው ይከሰታል። ለምንድን ነው የተለየ የሚያደርገው የሚለውን ነገር ከተመለከትከው አንደኛው ገዳይ በመሆኑ ነው አይደል? ለምሳሌ የ400 ሺህ ሄክታር መሬትን የሚጠጋ ቦታ አቃጠለ፣ አወደመ የሚባለው 2018 አካባቢ ላይ ወይም 2010 እንደዚህ ከጥቂት ዓመታት በፊት የመጣውና እሱ
80 ምናምን ሰዎች ገድሏል። I think።
እሱ ስንት ሰው ነው የገደለው?
80 ምናምን ሰዎች ገድሏል።
ይሄኛው Exactly፣ ለረጅም ጊዜ ቆይተው የሆነ እንዲያውም አንድ ዘገባ ላይ ደግሞ በጣም አውዳሚ ተብለው በጣም ሰፊ መሬት እንትን ያሉ ሰዎች ራሱ ሁለት ሰው ገደሉ የሚል መረጃ እየተመለከትኩ ነበር አልጀዚራ ላይ።
ግን ረጅም ጊዜ የቆየ ነው።
ይሄ 2018 ላይ መጣ ያልኩ እሳት 400 ሺህ ሄክታር መሬት ያቃጠለው ማለት ነው። እሱ ሁለት ሰዎችን ነው የገደለው። ይሄኛው ግን እንግዲህ በዚህ በአነስተኛ እንትን ላይ በጣም ብዙ ሰው በገዳይነቱ አስከፊ ነው ምናምን ሲባልም I think እንደዛ ነው፣ 25 ሰው ሞቷል። እና ሰደድ እሳቱ የገዳይነቱ ጉዳይ ነው አንደኛ። በጣም በዚህ አጭር ጊዜ ውስጥ ይሄን ያክል ሰው እንዴት ይሞታል የሚለው ነገር ማለት ነው። ከዛ ውጪ ያው እንደዚህ የእንትኖች የዓለምን ጉዳዮች ላይ focus አድርጎ እንደሚሰራ ሰው የሰደድ እሳቱን መከሰቱን ከሰማው በኋላ ዶናልድ ትራምፕ በተደጋጋሚ የሚናገረው አንድ ሀሳብ ነበረ። Climate change ወይም የአየር ንብረት ለውጥ delusion ነው፣ ቅዠት ነው፣ የአየር ንብረት ለውጥ የሚባል ነገር የለም እያለ በተደጋጋሚ በተደጋጋሚ ሲያወራ ነበረ። ከፓሪስ የ2015 ስምምነት እንድትወጣ ያደረገው አሜሪካ 2015 ላይ ፓሪስ ነው አይደል የተፈረመው? አዎ። ከዛ ስምምነት አሜሪካ እንድትወጣ ያደረገበት ትልቁ ምክንያት በቃ ምንም climate change የሚባል ነገር፣ የአየር ንብረት ለውጥ የሚባል ነገር የለም። አሁን ባይደን የ coal፣ የድንጋይ ከሰል ምርት እንቅስቃሴን የመሳሰሉትን አሜሪካ ውስጥ እንዲቆም ሲያደርጉ እሱ አሁን ተመልሶ ያስጀምረዋል። ያን የሚያደርግበት ምክንያት በፍጹም የአየር ንብረት ለውጥ ጋር የተገናኘ ምንም ነገር የለም ብሎ ያምናል ማለት ነው። ስለዚህ አሁን ይሄኛው ጉዳይ፣ የካሊፎርኒያ የሰደድ እሳት ጉዳይ እንግዲህ መጪዎቹን 4 ዓመታት ዶናልድ ትራምፕ አሜሪካን እንደሚያስተዳድር ሰው የአየር ንብረት ለውጥን በተመለከተ real እንደሆነ understand የሚያደርግበት ይመስለኛል። በቃ ትክክለኛ የሆነ ስጋት እንደሆነ፣ ምክንያቱም ሰሃራ በረሃ እኮ፣ ሰሃራ በረሃ አሁን ዓለም ላይ የሚታወቀው ሰሃራ በረሃ ወደ አረንጓዴነት እየተመለሰ እኮ ነው። I mean መልካም ዜና ነው አረንጓዴ መሆኑ፣ ግን ከአየር ንብረት ለውጥ አኳያ ይሄ ትክክለኛ ወይም ደግሞ በትክክለኛ የአየር ንብረት ለውጥ አካሄድ የተፈጠረ አይነት ሂደት አይደለም። የሰሃራ ወደ በረሃማ ወደ አረንጓዴ የመቀየር አይነት እንቅስቃሴ መስተዋል ማለት ነውና ስለዚህ የዓለማችን የአየር ንብረት ለውጥ real የሆነ ስጋት እንዳለ አንድ የሚያመላክት ነገር ይመስለኛል የካሊፎርኒያው የሰደድ እሳት። ሌላኛው ነጥብ እነ ዶናልድ ትራምፕ አብረው የሚሄዱበት ነገር ከመፍጠር አንጻር ማለት ነው። ሌላኛው ነጥብ ደግሞ ይህን የሰደድ እሳት ሳስብ አብሬ ሳስበው የነበረው ነገር አደጋዎች አሜሪካ ላይ ማለት አሁን እዚህ ሰደድ እሳቱ ከመምጣታችን በፊት አሜሪካ ውስጥ እስኪ መለስ ብለህ አስባቸው የነበሩትን ነገሮች። የኤለን መስክ Cybertruck ትራምፕ ሆቴል ውስጥ ፈነዳ፣ የሆነ ህንፃ እንደዚህ ሆነ፣ የዳይሽ አይሲስ የሽብር ጥቃት ምናምን እንደዚህ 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 እንደዚህ። Conspiracy ላወራህ አይደለም፣ ግን ከዛ ሄደን ሄደን እንትኖቹ እየጨመሩ እየጨመሩ፣ አደጋዎቹ እየጨመሩ እየጨመሩ መጥተው ሰደድ እሳቱ ላይ እንደደረስን ይህንንም አብሮ ማሰብ ይፈልጋል ብዬ ስለማምን ነው። እኔ ለመሰለ አሁን ዓለም ላይ በጣም ትልቅ የፖለቲካ shift እየተካሄደ ነው። መካከለኛው ምስራቅ ላይ በጣም ትልቅ የሆነ ነገር አለ። እንትን ላይ ሩቅ ምስራቅ ላይ በጣም ትልቅ ይሄ ነገሮች አሉ፣ አዳዲስ ነገሮች እየተከሰቱ ነው። እና አሁን more center ውስጥ ያለው የካሊፎርኒያ የሰደድ እሳት ጉዳይ ነውና የካሊፎርኒያ የሰደድ እሳት ጉዳይ እስኪ ወደፊት ያው አብረን በደንብ ደግሞ የምርመራ ውጤቶቹን ተከትለን የምናነሳቸው ነጥቦች ይኖራሉ ብዬ አምናለሁ። ቢኒ።
ብዙ incident ኦቹ ልክ ነህ አሉ። ብዙ incident ተፈጥሯዊም እንዲሁ ደግሞ ሰው ሰራሽም በተለያየ በትምህርት ቤቶች በሚቃጡ ጥቃቶች ጭምርና more እኛ ወደዛኛው concept ብዙ ማንሄድበትም፣ ግን በዋናነት እንደዚህ አይነት ነገሮች አንተ ያነሳው ትልቅ ነጥብ ሊወስድ ይችላል። ዶናልድ ትራምፕ ለአየር ንብረት ለውጥ ያላቸው አመለካከት የሚታወቅ ነው። አለ የለም። እኔ እንደውም I remember የግሬታ ቱንበርግ የምትባለው፣ አሁን አላቅም እድሜዋን፣ 19 ወይ 18 ዓመቷ ነበር፣ የስዊድኗ። እሷ በአየር ንብረት ለውጥ ጉዳይ ላይ ጋዛን መታ ነበር I think በቅርብ። እሷ ተቃውሞ ስታስነሳ፣ ሀሳብ ስታስነሳ ዶናልድ ትራምፕ እንግዲህ ያኔ የልጅ ልጁ በምትሆን ልጅ ላይ ሲሳለቁ ነበር። ምንድን ነው እንደ ሰው መጥፎ ነገር ማውራት፣ እንደዚህ የመዓት ጊዜ ጥሪ መጥራት፣ እንዲህ አይነት ነገር አይፈጠርም። አንተ እንዳልከው እንዲህ አይነት ነገር የአየር ንብረት ለውጥ ዝም ብላችሁ የሆነ doom የሆነ ነገር አትፍጠሩብን፣ ዓለም ልጠፋ ነው ምናምን እያላችሁ ብሎ ያችን እንግዲህ teenager 18 ወይ 19 ዓመት ነበረ ያኔ እድሜዋ፣ እሷን ልጅ ሲሳደቡ አስታውሳለሁና የነበራቸው የዚህ ከአየር ንብረት ለውጥ ጋር የተገናኘ አስተሳሰባቸው አሁን የካሊፎርኒያው በምንም ይነሳ በምንም ግን ሁኔታዎች ደግሞ በግልጽ የምትመለከታቸው የአየር ሁኔታው መቀያየር፣ እንደምታውቀው እነዚህ ሳንታና የሚባሉ ነፋሶች ወይንም ደግሞ ራሱ ሰደድ እሳት በባህሪው ሰደድ እሳቱ የሚፈጥረው የራሱ የሆነ weather አለው። የራሱ የሆነ ጊዜያዊ የአየር ንብረት ለውጥ ይፈጥራል። ለዚህ እኮ ነው አንደኛው የፓሊሴድስ የሚባለው ሲቀሰቀስ ሌሎቹ በየአቅጣጫው ሲነሱ ራሳቸውን ደግሞ ሌላ አይነት ሰደድ እሳት እየፈጠሩ አየር ሁኔታውን በራሳቸው መንገድ እየቃኙ እየሰሩ ይሄዳሉና wildfire በባህሪው በእርግጥ ከሆነ ቅዝቃዜ ወደ ሙቀት ወደ ግለት ምናምን ሲቀየር አብሮ የሚመጡ ነገሮች እንዳሉ ሆኖ ከዛ አንጻር በባህሪያቸው እንዲህ አይነት ባህሪ ስላላቸው ዶናልድ ትራምፕ መነሻው ምንም ይሁን ምን እንደውም እኮ አንዳንድ ጥያቄዎች አሉ። 29 የሚሆኑ ሰዎችን በቁጥጥር ስር አውለዋል የካሊፎርኒያ ፖሊስ። በቁጥጥር ስር ከዋሉት መካከል አብዛኞቹ ኤተን በሚባለው የ fire zone አካባቢ ያሉ ሰዎች ናቸው። አምስት የሚሆኑት ደግሞ በዚህ በፓሊሴድስ የሰደድ እሳት ዞን ውስጥ ያሉ ሰዎች ናቸው። ከነዚህ ውስጥ ሁለት ሰዎችን የእሳት አደጋ ሰራተኞች መጀመሪያ ሊገቡ ሲሉ እንዳትገቡ ብለው የከለከሉ አሉ። አሁን በዚህ አይነት መልክ የተያዙ አሉ እና ሁኔታዎች ከአየር ንብረት ለውጡን ባሻገር ሰው ሰራሽ የሆነ ነው ወይ፣ እኛ እንደው ያው ሳይንስ እንትን ለመሆን ነው የሚሉትን ነገሮች ወደዛ አይነት ጥያቄ የሚወስዱ ላለመደምደም ነው።
ላለመደምደም
ምክንያቱም እነሱም investigate እያደረግን ነው ብለዋል፣ እየመረመርን ነው ብለዋል። በጣም ትልልቅ ሰዎች ይከታተሉናል እና ከዛ አንጻር ነው እነሱ እየመረመርን ነው ካሉ የእነሱን ጥሬ fact ወስደህ የራስን perspective ልታስቀምጥ ትችላለህ እንጂ ወፏ እንትኗ እያልክ መቼስ አትቀልድም። እንደዛ አይነት ነገር አለውና ይሄ እንዳልከው ዶናልድ ትራምፕ ለአየር ንብረት ለውጥ ከህፃን ልጅ ጋር በዛ ልክ ምንድን ነው የምታወራው ይቺ ልጅ ይቺ ህፃን ምን ገብቷት ነው እያሉ እንዳላላገጡ፣ አሁን ባለ ሁኔታ ግን የአየር ንብረት ለውጡን የፓሪሱን ጥለውት እንዳልወጡ አሁን ቆም ብለው ሊያስቡ ይችላሉ። በምንም calculation አሁን የአየር ንብረት ለውጥ ጋርም ያገናኙትም አያገናኙትም ፕሬዚዳንት ትራምፕ ወደ ዋይት ሀውስ ሲመጡ የካሊፎርኒያ ጉዳይ እስከ 200 ምናምን ቢሊዮን ዶላር እኮ ኪሳራ ደርሷል አይደለ? እሱን እንግዲህ cover ማድረግ አለባቸው። ለሚቀጥሉት 180 ቀናት ሙሉ ወጪውን የፌዴራል መንግስቱ cover እንዲያደርግ ፕሬዚዳንት ባይደን አዘዋል። ስለዚህ ይሄኛው ለሚቀጥሉት 180 ቀናት ትራምፕ ሲመጡ እሳቸው ናቸው የሚቀበሉት። ዋጋ ያስከፍላቸዋል። የሎስ አንጀለስ ጉዳይ አለ፣ ፖለቲካዊ ጥያቄ አለባቸው። ይሄን ሁሉ ሲመልሱ ይሄ ነገር ከአየር ንብረት ለውጥ ጉዳይ ጋር ራሳቸው አጣጥለውት የወጡትን ነገር consider እንዲያደርጉ ያስገድዳል። ከዚህ በፊት የተወሰነ አንስቼልሃለሁ። ካሊፎርኒያ እንደምታውቀው በታችኛው ምክር ቤት ከ54 እና ከዛም በላይ ተወካዮች ያሉት ነው። ቁጥር አንድ ነው በህዝብ ቁጥር 39 ሚሊዮን፣ የሱዳን ህዝብ በለው እኮ 39 ሚሊዮን ህዝብ ያለበት ነው። የዛ ሁሉ ተወካይ በላይኛውና በታችኛው ምክር ቤት፣ በሴኔቱና በህዝብ ተወካዮች ምክር ቤት አብላጫውን ድምጽ ስለሚይዝ ጥያቄ ያነሳል። የመረጠው ህዝብ ጥያቄ ያነሳል። ስለዚህ የአየር ንብረት ለውጥ ጉዳዮች አብረው ይነሳሉና ዋጋ አስከፍሏታል ካሊፎርኒያ ግዛትን። እስካሁን ባለን መረጃ 25 ሰዎች ናቸው የሞቱት። ብዙ ሰዎች ተፈናቅለዋል ምናምን፣ ግን ደግሞ ትልቅ lesson የሰጠ ነው። ፓሲፊክ ላይ እንደምትገኝ ካሊፎርኒያ ቅድም እንዳነሳነው ከ12,500 በላይ ሰደድ እሳት እንደው ላለፉት 400 300 ዓመታት ካስተናገደች የሚቀጥለው እንዳታስተናግድም እንደው የሆነ መልእክት እየሰጣቸው የሆነ ወይ ልትል ትችላለህ። ካሊፎርኒያ ላይ በዚህ ልክ ውሳኔ ሊወሰን ይችላል። ግን እነ ዶናልድ ትራምፕ አሁንም ጣት መቀሰር ነው የጀመሩት።
Governor ኡን አስተዳዳሪ
ኒውሳም ናቸው። እሳቸውን እንደውም ከዚህ በፊት እኮ 2018 እና 19 ላይ የካሊፎርኒያ የሰደድ እሳትና ይሄ የውሃ አስተዳደር ላይ ጥያቄ አንስተው ነበረ ዶናልድ ትራምፕ፣ ይሄ ልክ ያልሆነ ሴራ ያለበት ምናምን የሚል ጥያቄ አንስተው ነበርና ከሰሞኑ የ social media ተጠቃሚዎች በተለይ አሜሪካውያኖች የእሳቸውን ሀሳብ ሲያጋሩ ነበር የዶናልድ ትራምፕንና አሁን match አድርጓል። በጋዜጠኞችም ሲጠየቁ አይ ይሄ ኒውሳም የሚባሉት አስተዳዳሪ በጉዳዮች ላይ አነጋግሬያቸው ነበረ እና እዛ tiny የሆኑ ቦታዎች ላይ ፓሲፊክ ውስጥ እየገቡ አሳዎችን ለማዳን ነው የሚሞክሩት እንጂ የሰደድ እሳቱን ለማጥፋት ፍላጎት የላቸውም የሚል ክስ አመጡ። አንደኛው ደግሞ የክሮሊ የምትባለው የክሪስቲን ክሮሊ፣ sorry፣ ክሪስቲን ክሮሊ የምትባለው Fire chief የሎስ አንጀለስ ከተማ የእሳት አደጋን በለው የእሱ ኃላፊ ጥያቄ ነበራት። ከዚህ በፊት 2022 ላይ ወደ ስልጣን ስትመጣ መጀመሪያ አንድ ቤት ነበረች የተቃጠለችብን 2017 ወይ ያው ሲጀምር የነበረው ነው። ከ5 ዓመት በፊት አንድ ቤት ስትቃጠል ቆመን አየን። ከዛም በኋላ እኔም ወደ ስልጣን መጥቼ ወይንም ደግሞ የ fire department ኡን ከያዝኩ በኋላ የተደረገ ነገር የለም። ጭራሽ በጀት ይጨመርልኝ ስል በጀት ቀነሱ። ሰራተኛ 159 ያስፈልገኛል ስል ወደ 60 የሚሆኑ የእሳት አደጋ ወይንም ደግሞ የ fire department ኡን ሰዎች position ኣቸውን 60 የሚሆነውን ቀንሰው ወሰዱት። በጀት ተቀነሰብን እና ይሄን ያደረጉት እነ ኬረን ባስ ከንቲባዋና የሎስ አንጀለስ ከተማ ምክር ቤት ነው ይሄን ያደረጉት። So እኛ መዋጋት አንችልም። ልምምድ ሲያደርጉ በጣም በሚያስቅ ሁኔታ ራሷ ያለችው ነው። ይሄ ለኮሪደር ልማት የምናጠጣበት አለ አይደለ? እሱን ጎማ በመጠቀም ነው። የሚገርም ነገር ሲለማመዱ then buckets የሚባሉት ባልዲ በሱ ነው እሳት ማጥፋት የሚለማመዱት የሎስ አንጀለስ የእሳት አደጋ ሰዎች። እና ይሄን ነገር እኛ ተናግረናል። ወዲያውኑ ጥሪ ሲቀርብልን አንችልም፣ ሰራተኛም የለንም። ሲጀመር reservist የሚባሉት በጣም ጠንካራ ሰራተኞች ነበሩ። እነሱ ተቀንሰው ሄደዋል። ወዲያውኑ ጥያቄ ስናቀርብ ምላሽ የሰጠን የለም። በትክክል ይሄ ጆሮ ዳባ ልበስ ተብለናል። Then እኛ ምን ማድረግ ነበረብን? እኔ ፖለቲከኛ አይደለሁም ነው ያሉት፣ የህዝብ አገልጋይ ነኝ የሚል ሀሳብ አምጥተዋልና አንድ ይሄ ነው። ሁለተኛው ደግሞ የሚገርም በሎስ አንጀለስ አንድ እሳት በከባድ ነፋስ እየተቀጣጠለ የሚመጣ እሳት ሰደድ እሳት አደጋ የተጋረጠባት የሚል አንድ ከተማ አለች። እሷ ቬንቹራ or something አላቅም። እሷ በዚህ በሎስ አንጀለስ ጎረቤት በከባድ ነፋስ ሰደድ እሳት ሊገጥማት የሚችል ከተማ ተብላ ተፈርጃ ተመዝግባለች። ሌላ ደግሞ ከባድ የእሳት አደጋ ሊመጣባት የሚችል ከተማ ተብላ እዛው የሎስ አንጀለስ ካሊፎርኒያ ውስጥ ያሉ ከተሞች እንደዚህ ተፈርጀዋል። ሎስ አንጀለስ ግን እጇን አጣጥፋ ነበረ ቁጭ አለችውና why ይሄ ለምን ሆነ የሚል ጥያቄ ይነሳል። ይሄ ተንኮል ነው ምናምን የሚለው ነገር ሳይሆን እንትን ይላል። ግን በጣም ያዝናናኝን ነገር ትመጣበታለህ። የሄርሶን አስተዳዳሪ ቭላድሚር ሳልዶ ይባላሉ። እንግዲህ ሩሲያ ከዩክሬን የወሰደቻቸው
ሄርሶን አሜሪካ ውስጥ ነው።
ከእሱ ግዛት ምን አሉ መሰለ፣ በዚህ በዩክሬኑ ጦርነት ኪየቭን ዘለንስኪን ያልደገፋችሁ የካሊፎርኒያ ሰዎች፣ ከዚህ ጦርነት እጃችሁ ንጹህ የሆነ ሰዎች እዚህኛ ሄርሶን መታችሁ ማረፍ ትችላላችሁ፣ ጊዜያዊ መጠለያ ማግኘት አለባችሁ የሚል ይሄ ፖለቲካዊ ሽሙጥ ነው መቼስ። እና ለዚህ ነው ትራምፕ ከባድ ይሆንባቸዋል የሚባለው።
Definitely የካሊፎርኒያ ሰደድ እሳት ጉዳይ እኔ ጥያቄ የሚሆኑብኝ ያነሳቸው ነጥቦች በደንብ እንዳሉ ሆነው በጣም በ detail ይለበታል። እንደ አጠቃላይ አሜሪካ የምትባለው ሀገር ውስጥ ከ2 ዓመት በፊት or ምናምን Vice News የተባለ የሚጠራ አንድ የዜና ምንጭ ታውቀው ከሆነ አላውቅም። Vice News በጣም አሪፍ የዜና ምንጭ ነው። በተለይ ድሮ ይሰራቸው የነበሩ HBO ላይ ነበረ ልክ እንደ ፊልም ዜናዎቹ ይተላለፉ የነበሩትና እሱ ላይ ስለ አሜሪካ infrastructure፣ ስለ አሜሪካ መሰረተ ልማቶች አሮጌነት የሰራው አንድ በጣም ቆንጆ ዘገባ ነበርና በዛ ዘገባ ላይ አንድ በግልጽ የምትረዳው ነገር ምን መሰለ፣ አሜሪካ ከዚህ ከሁለተኛ የዓለም ጦርነት በኋላ በቃ የተነቃቃች መጣች የምንለው ነገር አለ አይደለ? በዛ ጊዜ ላይ የተሰሩ በጣም አሮጌ የሆኑ ለምሳሌ የባቡር መሰረተ ልማቱ፣ የመንገድ መሰረተ ልማቱ፣ እነ የቻይና ዋና ዋና ከተሞች እኮ ሌላ ተአምር ላይ እኮ ነው። የኤዥያዎች እኮ ሌላ ተአምር ላይ ናቸው ያሉት። የአሜሪካን ከተሞች ግን ካያቸው አሁን like የትኛው ጊዜ ላይ መሰለህ 90s ላይ ቆመዋል ልትል የምትችል አይነት ናቸው የአሜሪካ ከተሞች። Whereas ዓለም ግን በሁሉም ዘርፍ በሁሉም መሰረተ ልማት ጥሎ ሂዷል። በተለይ Asians፣ the Chinese በጣም በቃ እነ ቤጂንግን እኮ እነ ሻንጋይን ስታይ እኮ speechless እኮ ነው። አረቦቹን ያቸው ከዛ አረቦቹን እነ ኤሚሬትስን ምናምን ያቸው ምን አይነት ተአምር እየሰሩ እንደሆነ፣ ማለት የከተማ የመሰረተ ልማት ጉዳይ ወደ ምን ያክል ደረጃ ላይ እንደደረሰ። ስለዚህ አሜሪካኖቹ ይሄ ሰርተናል ብለው ያስባሉ መሰለኝ። ድሮ የተሰራው ነገር ይበቃል ብለው ያስባሉ መሰለኝ።
የባቡር ያልነው ባለፈው።
አዎ፣ የባቡር መሰረተ ልማቱ በቃ ተሰነጣጥቋል። በገዛ documentary ላይ ማለት ነው። መንገዱ ተሰነጣጥቋል። ብዙ በጣም አሜሪካ የማይመስልህ፣ አሁን አሜሪካ የምናስባት አሜሪካ አለች አይደል? ግን አሜሪካ የማያስመስል በጣም ብዙ ነገሮችን ብዙ ጉዶችን ነበር ያየሁበት እዛ news documentary ላይ። እና አሁን የእንትኑን በተመለከተም የካሊፎርኒያን ጉዳይ በተመለከተም ይሄ አሁን አሜሪካ አቅም አጣች ምናምን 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 ልልህ አይደለም፣ ግን የ focus በቃ የአሜሪካ ፖለቲከኞች ባለፉት አመታት focus ኣቸው ምን ላይ ነበር የነበረው? ምክንያቱም ካሊፎርኒያ አለን እኮ በየአመቱ ወይም በየ2 አመቱ የሆነ ሰደድ እሳት ያጋጥማታል።
አቅሙ አላቸው ግን አልሰሩበትም።
አልሰሩም።
ስለዚህ አሁን አቅመ ቢስ ሆኑ ነው በካሊፎርኒያ።
በየ2 አመቱ የሰደድ እሳት የሚመጣ ከሆነ፣ የሚታወቅ ከሆነ፣ እንደ አሜሪካ አይነት በጣም great ነኝ የምትል፣ በጣም ዓለምን ቁጥር አንድ ኢኮኖሚ የያዘች ሀገር ቀድሞ የመከላከል ነገር እንዴት ነው ላይሰራ የሚችለው? ተረዳኝ አይደል? ስለዚህ እነዚህ ሰዎች ካሊፎርኒያ ብቻ ሳይሆን በነገር ላይ በሌላውም የአሜሪካ ግዛት ላይ ቢነሳ ከዚህ የተሻለ፣ ካሊፎርኒያ ስለሆነች ብቻ አይደለም፣ ከዚህ የተሻለ ነገር ልንመለከት አንችልም። እንዲያውም ምናልባት የባሰ ነገር ነው ልናይ የምንችለው። እንግዲህ አስበው፣ ሎስ አንጀለስ ማለት በጣም የዓለማችን ቅንጡ የሆኑ መኖሪያ ቤቶች የሚገኙበት፣ በጣም የዓለማችን ውድ ውድ የሆኑ መኖሪያ ቤቶች ያሉበት፣ የዓለማችን በጣም top celebrity የምንላቸው ሰዎች ያሉበት፣ ሆሊውድ ያለበት ነው። እና እንግዲህ እንደዚህ አይነት አካባቢ ላይ የሰደድ እሳት ተነስቶ ከዛ ያን የሰደድ እሳት ደግሞ ከአንድ ሳምንት በላይ፣ I mean በጣም ከባድ ሆኖ እንደሆነ ይገባኛል። የሰደድ እሳቱ በጣም ከባድ ሆኖ ይሄ አቅም ምናምን ወደሚለው ነገር ውስጥ መሄድ የማልፈልገው ለዚህ ነው። ምክንያቱም ግን ቀድሞ ሊከላከሉት የሚችሉት ስራ ነበረ። የውሃ መሰረተ ልማት የሚባለው ለምሳሌ የካሊፎርኒያ infrastructure almost zero ነበር የነበረው።
ውሃ የለም እኮ ይላሉ።
በቃ አንደኛ ካሊፎርኒያ ላለፉት 8 ወራት ዝናብ የሚባል ነገር መጥቶባት አያውቅም። በነገር ላይ ዝናብ የሚባል ዘንቦ አያውቅም ካሊፎርኒያ ውስጥ። እሱ ነገር እንዳለ ሆኖ ግን I don't know ውሃ የሚባል ነገር እንዴት ነው በየቤቱ መኖሪያ ቤት፣ እንዲያውም በምን ሊያሳቡ ሞከሩ celebrity ዎቹ በጣም too much ውሃ ስለሚጠቀሙ አብዛኛው ውሃ ወደ celebrity ዎቹ እየሄዱ ነው ተባለና እነ ኪም ካርዳሺያን ምናምን ሲያነሱ ነበር። ግን ዋነኛው የችግሩ ማጠንጠኛ ካሊፎርኒያ በምትባለው ሀገር ውስጥ ያለ የውሃን ጨምሮ የሌሎች መሰረተ ልማቶችም የሆነ ክፍተት ነገሩ እንዲባባስ ያደረገ ይመስላል። ዶናልድ ትራምፕም ሲናገር የነበረው እሱን ነው። So ሌላው ከዚህኛው ከሰደድ እሳቱ ጋር በተገናኘ መነሳት ያለበት ብዬ የማስበው ጉዳይ ይሄ አሜሪካ እንትን አቃታት እንደዚህ ምናምን ከሚለው ነገር ባለፈ በቃ መስራት ያለባትን እየሰራች እንዳልሆነ፣ ሌላም አደጋ ቢመጣ ሌላም የከፋ ነገር፣ ትላንትና ማታ እኮ እዛ ሎስ አንጀለስ ውስጥ ሌላ እኮ ስድስተኛ የሰደድ እሳት ተነስቷል እኮ። እንዲህ በዚህ ደረጃ ነገሩ እየተባባሰ ከቀጠለ ምንድን ነው የሚሆነው የሚለው ነገር።
ምሽቱንም እንደው ከባድ ላይሆን ይችላል እንጂ አመሻሹንም ተጨማሪ አደጋ ሊመጣ እንደሚችል፣ ግን ከዚህ በፊት እንደነበረው አይሆንም የሚሉ መረጃዎችም እየወጡ ነበር።
ወይዘሩም ደግሞ እየጨመረ እየተባባሰ ነው የሚሄደው ተብሏል። የአየር ንብረቱ ሁኔታ በመጪዎቹ ቀናትና እሱም ሌላኛው I think የሚያባብሰው ነገር ይመስለኛል የካሊፎርኒያ የሰደድ እሳት ጉዳይ። በዚህ መካከል እንትን I think ማንሳት አለብን ብዬ ስላሰብኩ ነው። ሀገራት እንትን ጥምረታቸውን ለማሳየት፣ አጋርነታቸውን ለማሳየት ሩሲያም እንትን ብላለች፣ shelter እርዳታ ላቅርብ ብላለች። በጣም የገረመኝ የኢራን ጥያቄ ነው። ኢራን ፕሬስ ቲቪ ላይ አንድ ዜና እያየሁ ነበር እና ዢንዋ ላይ እያየሁ ነበርና የኢራን ለአሜሪካ የእንትን የሰደድ እሳቱ ያደረሰ ላለው ጉዳት እገዛ እናቅርብ ተብሎ ጥያቄ ማቅረቧን፣ anytime ፈቃደኞች ከሆኑ አሜሪካዎች የደህንነት ምንድን ነው የአደጋ ጊዜ ተከላካይ ሰራተኞችን፣ ቴክኖሎጂዎችን የመሳሰሉትን
ይሻላቸዋል። እስረኛ እኮ ለቀው ከሚያስጠፉ ተባበሩ ጥሩ ነው።
ያ ምልክ ደስ ያለ part ምንድን ነው? ይሄ humanity የምንለው ነገር ይሄ ነው። አየህ፣ አሁን ኢራንና አሜሪካ ካሉበት ውጥረት አንጻር አረ ይበላት ነው አሁን የኛ ሀገር ሰው አንዳንዶች እንደሚሉት ማለት ነው። አረ ይበላት በቃ እሳቱ አይጥፋ ምናምን ነበር ኢራን ማለት የነበረባት። ግን that's why humanity የሚባለው ነገር በጣም ትልቅ የሚሆነው በእንደዚህ አይነት ነገር በሰው መከራ አትስቅም፣ ከሰው ቁጥጥር ውጭ በሆነ ነገር፣ በፈጣሪ ቁጣ አልከውም፣ በአየር ንብረት ለውጥ አልከውም፣ በምንም በለው ብቻ ከአንተ አቅም በላይ ነው። በቃ በተፈጥሮ የ governor ኡ እኮ እንደዛ ነው ያለው። በቃ ይሄን እሳት ለማጥፋት መች ነው የምታጠፋው ብላችሁ ጠይቁኛላችሁ። ይሄ እሳት የሚጠፋው ወይ በተፈጥሮ ነው ወይ ደግሞ በፈጣሪ ነው።
በቃ ተፈጥሮም በተፈጥሮ ነው።
ከኛ አቅም በላይ ነው። እንግዲህ ከሰው ልጅ አቅም በላይ የሆነን ነገር ይበላቸው፣ እሳቱ አይጥፋባቸው ምናምን ምናምን እያልክ ዱዓ ልታደርግ አትችልም ወይም ልትጸልይ አትችልም። ስለዚህ ኢራኖችም ያደረጉት ነገር ከዛ የተለየውን ነው። እንደ ሰው ማገዝ የምንችል ከሆነ ብናግዝ ደስ ይለናል ያሉት። ያው የነ ሩሲያ የሌሎች ሀገራትም እንደዚሁ ይታወቃልና ይሄኛው part ኢራን ስለሆነች ወይም ኢራንን ስለምወድ ምናምን ሳይሆን ግን በኢራንና
ልዩነቱ ነው
ካሉበት ውጥረት አንጻር፣ ከዛ ደግሞ እዚህኛ የኛ ሀገር ሰው ይበለው ምናምን ምናምን ይላል አንዳንዱና እንደዚህ አይነት ነገሮችን ከምንም ጋር አናያይዛቸው፣ በቃ ከሃይማኖትም ጋር አናያይዛቸው፣ እንደኔ እይታ ማለት ነው። መብት ነው ቅድም እንዳልኩ፣ ግን more እንትን መከፋፈሉን ያሰፋዋል ብዬ ስለማምን ነው።
ልክ ነው። Humanity የሚለው ነገር ላይ መቆም ነው። አንተና እኔ እኮ የጋዛ ጦርነት ላይ አንተ እንትን አንተ እንትን ደጋፊ ስንባል የነበረው እኮ በቃ መጀመሪያ ትክክለኛ ግንዛቤ እንዲኖረን እኮ ጥፋት አይተን ነው፣ ቪዲዮን አይተን ነው የምንገባው። ጥፋቱን፣ የህፃናትን ሰቆቃ ምናምን፣ እስራኤልም ጋር ቢሆን እንደዛ፣ ጋዛም ላይ እንደዛ ሲሆን ነው ልኩ እንጂ ይሄኛው እንደዚህ ስለሆነ ያደረገውን ቪዲዮ አይተን ነው።
ቪዲዮን አይተን ሲባል ሀማስም ያደረገውን
እንደውም ትልቅ ሰዎች ሁላ ልከውልን አይተን ነው እናውቃለን። ስለዚህ የትኛውን እንትን የሚለው የትኛውን ጉዳቱ እንደዛ ካልሆነ እንደው እንዳልከው በትልቅ የእሴት ባለው ሀገር ውስጥ ነው የምንኖረውና እንደዚህ አይነት ነገር እንዳልኩ እያንዳንዳችን ጫና ውስጥ እንገባለን። በቤተሰብም ዘመድ ሊኖር ይችላል ምናምን ብዙ። እንደውም አንድ ኢትዮጵያዊት እያየው ነበረ እገዛ እያደረገች እና እስካሁንም ኢትዮጵያዊ ተጎድቶም አላየሁም፣ እንደው አጋጣሚም አልመጣም የሚል ሀሳብ ስትሰጥ እያየዋት ነበረና እንደዚህ እንደዚህ አይነት ነገሮች አይነካንም ማለት ሳይሆን በቃ ልክ እንደ ኢራን መሆን ነው። ከዛ ውጭ አንተ ይሄ የእገዛውን ነገር ስታነሳ የነ ሄርሶን ምናምን እንኳን እንቶ እንደው የሜክሲኮና የካናዳ እሳት አደጋ ሰራተኞች፣ እነዚህ fire fighters ምናምን ወደ ካሊፎርኒያ ተልከዋል እና ዶናልድ ትራምፕ ነገ ከነገ ወዲያ መጥተው የካናዳ ልጠቅልል፣ የሜክሲኮን Gulf ካልወሰድኩ እያሉም እንኳን ሰብአዊነት በሚለው ለፖለቲካም ሊሆን ይችላል፣ ለምንም ሊሆን ይችላል። ግን ካሊፎርኒያ ላይ ያለው ሰደድ እሳት አሳስቧቸው አብረው እየሰሩ ያሉበትን እድል ፈጥረዋል እና እስከዚህ ነው ሀገራት በምንም እንግዲህ ከኢራንና አሜሪካ በቃ best example ናቸው። ኢራንና አሜሪካ በዚህ ልክ በዚህ ውጥረት ልክ ሆነው እንደዚህ ተግባብተን እንሰራለን ወይም ደግሞ በዚህ ከእሳቱን ለማጥፋት እንተባበራለን የሚል ሀሳብ ከመጣ ትልቅ ለእኛም ትምህርት ስለሚሆን ነው ይሄ። ምክንያቱም ፖለቲከኞች አይደሉም በእንደዚህ አይነት ነገር። አሁን ዝም ብለህ ሩሲያን ብትረግማት ፑቲን ምንም ላይሆኑ ይችላሉ። ንጹሀን ነው የሚጎዱት። የካሊፎርኒያ ሳይ ዩክሬን ላይ ለሚደርሰው ሰቆቃ፣ ሰሜን ኮሪያ ላይ ለምታሰቃየው፣ ጋዛ ላይ ነው more ለምታሰቃየው ዋጋዋን አገኘች ካልክ ምንድን ነው ትርጉሙ እንዴ? ዋጋውን አገኘ እኮ ከሆነ ካሊፎርኒያ የሚኖረው ንጹሀን ነው ዋጋውን እያገኘ ያለው። እና አሜሪካ እንደ ፖለቲከኞቹ የጉዳዩ ባለቤቶች ሳይሆኑ የሚጎዳው ሁልጊዜም እንደ ጦርነት ሁሉ ንጹሀን በመሆን በዛ እንደው ትርክትም concept ውስጥም መግባትም ልክ አይደለም። እና እነ ካናዳና ሜክሲኮ አብረው እየሰሩ ስታይ ምንድን ነው the meaning ትላለህ። እና እንዳልከው የካሊፎርኒያ የተለየ ነገር ያደረገው አሁን ባለው ሁኔታ ሐምሌና ነሐሴ ነበር፣ ሰኔና ሐምሌ አይደለ? ብዙ ጊዜ ሰደድ እሳት ያው እነሱ ሞቃታ ሞቅ በእርግጥ ካሊፎርኒያ ሞቃታማ እንደሆነች ይነገራል። ሰኔና ሐምሌ ላይ ነበረ። እንደው ግፋ ቢል ጥቅምት ላይ ምናምን ሊከሰትባቸው ይችል ነበረ እና አሁን ጥር ላይ ነው፣ winter በተባለው ሰዓት ላይ መድረሱ ነው ሰዎች እንዴት ይሄ ነገር እያሉ ቅድም ዝም ብለን እንደው ወደ አነሳናቸው ነገሮች ሰው እንደፈለገ እንዲረዳው እድል የፈጠረ አይነት ነገር ሆኖ የመጣው። ጥር ላይ በቅዝቃዜ ወቅት የአሜሪካ ሌላ ክፍሉ snow ነው፣ በረዶ ነው። በእርግጥ ቅድም ባልኩ ይሄ East Coast፣ በነገራችን ላይ East Coast West Coast ሲባል በሁለት በምስራቅ ጫፍና በምዕራብ ጫፍ ያሉ አካባቢዎች ናቸው። ለምሳሌ West Coast ስንል
እዚህ ሲመሽ እዛ ይነጋል ለማለት
እንደዛ አይነት concept ያለው ነው። እነ ካሊፎርኒያ፣ እነ ዋሽንግተን፣ ኦሪገን የመሳሰሉት ወደ west ኡ ናቸው። ሌሎቹ ደግሞ እነ ኒውዮርክን ምናምን ስትመለከት እነ ፍሎሪዳን ጨምሮ east ናቸው እና የአየር ሁኔታቸው፣ አኗኗራቸው፣ culture ኣቸው የተለያየ ነው እና 4500 ኪሎ ሜትር ጫፍና ጫፍ ላይ ነው ያሉት። ከዛ አንጻር ነው እና ሩሲያ ላይ ቢሆን ደግሞ እንዲህ አይነት ነገር ጭራሽ ሌላ ታሪክ ነው። 21 time zone ያላት ሀገር ስለሆነች እንዲህ እንዲህ አይነት ነገሮች ባሉበት ሁኔታ ብዙ ነገር ግምት ውስጥ ይገባል። ካሊፎርኒያ ላይ የተከሰተው ሰደድ እሳት ትርጉም የለውም ማለት አይደለም። Obviously እንደ አንድ ሰው ዝም ብለህ ሰው ሆነ ስታስበው በጣም መልእክት የላከ ነው፣ መልእክት የሚሰድ ነው፣ ትርጉም ያለው ነገር ነው። ግን ከሰብአዊነት ባፈነገጠ መንገድ ሳይሆን በቃ ሰብአዊነትን ባስቀደመ መንገድ ነው። ከዚህ በፊት እኮ ሸዋንዚንገር ነው የዛች ከተማ ከንቲባ ነበር እኮ የሎስ አንጀለስ እና እሱስ ምን ሰርቶ ሄዶ ነው celebrity ዎቹ አሁን በእኛ ላይ እንትን የሚሉት የሚያላክኩት የሚል ሀሳብ ኬረን ባስ ሲሰጡ ነበር። እና አሁን ትራምፕ ወደ governor ኡ፣ governor ኡ ወደ ከንቲባዎቹ፣ እንዲህ እንዲህ አይነት ነገር እርስ በርስ ይካሰሳሉና መገፋፋት ውስጥ ናቸው የአሜሪካ ፖለቲከኞች በፌዴራል ደረጃም። አሁን የሚመጣውን ወጪ ትራምፕ ለገንዘብ ያላቸውን ስሜት ታውቀዋለህ። ግሪንላንድን ጠቅልዬ proposal ምናምን ረቂቅ ሀሳብ አለ እየተባለ ነበረ ትናንትና። እሱን ካልወሰድኩ፣ እነ ካናዳን ካልወሰድኩ፣ የሜክሲኮን ገልፍ ካልወሰድኩ፣ ለምንድን ነው ደቡብ ኮሪያና ምና እዚህ ታይዋን ጦራችን ሰፍሮ ረብጣ ዶላር ዋጋ የምናጣው፣ መክፈል አለባቸው የሚሉት ገንዘብ ስለሚወዱ ነው። አሁን ካሊፎርኒያ ላይ ይህን ሁሉ በመቶ ቢሊዮኖች የሚቆጠር ዶላር ፈሰስ ሲያደርጉ ገና ያን በጣም እነዛ ዘመናዊ እየተባሉ ቤቶች እነሱን sophisticated የሆነ ቴክኖሎጂ material የማሟላት ስራ ውስጥ ሲገቡ የሀገሪቱን የኢኮኖሚ ጫና ውስጥ ያስገባቸዋልና በደንብ ዶናልድ ትራምፕ የሚበሳጩበት፣ በጣም የሚነጫነጩበት ጊዜ ነው የመጣባቸውና እድለኛ አይደሉም አይደል? ከዚህ በፊትም ባራክ ኦባማ ሰርተዋቸው የሄዱ፣ የባራክ ኦባማ እንኳን መልካም ነበር፣ ስምምነቶችን ነው እሳቸው መልሰው በማጥፋት ተጠመዱ። አሁን ደግሞ ጭራሽ ፕሬዚዳንት ባይደን ጦርነት ቀስቅሰው Middle East ላይ፣ እዛ አውሮፓ በሩሲያና በዩክሬን፣ ከዛ ደግሞ የሰደድ እሳት ጣጣ ይዘው ከ5 ቀን በኋላ ዋይት ሀውስ ሲገቡ ስራቸው ማታ ነው የሚጀምር። በእርግጥ ጀምረዋል አሁንም እና እንዲህ አይነት ነገሮች በጣም ከባድ ናቸው።
ትራምፕ maybe የንግድ ሰው ስትሆን ምናልባት እንደዚህ አይነት አጋጣሚዎች ያው መልሶ መገንባት ኢንቨስትመንት አይደል በራሱ ረብጣ ቢሊዮን ዶላሮችን ይፈልጋል። ለምሳሌ 200 ቢሊዮን ዶላር የሚገባ ገደማ ጉዳት ውድመት ደርሷል ከተባለ ስለዚህ እሱን መልሶ መገንባት ይፈልጋል። ያም የመልሶ የመገንባቱ ጉዳይ የስራ እድል በመፍጠር፣ የኮንስትራክሽን በመሳሰሉት፣ even የዛን አካባቢ ኢኮኖሚ በማንቀሳቀስ ረገድ ራሱ፣ ምክንያቱም የኮንስትራክሽን ዘርፍ እንደ ዘርፍ ሀገራት በጣም ሊያድጉበት ከሚችል አይነት ዘርፍ፣ ከፍተኛ የስራ እድል የሚፈጥር ዘርፍ የመሳሰሉት ነውና so maybe
ወድሞ መገንባቱ ችግሩ።
Obviously ያው ግን ያው መገንባታቸው ስለማይቀር ለዶናልድ ትራምፕ እንደው እንደ እንትን እንደ advantage ከሆነለት ነው የምልህ። ብዙ ጫናዎቹ እንዳሉበት ሆነው እንደ advantage ከሆነለት የኮንስትራክሽን ዘርፉን ድጋሜ እንዲያንሰራራ በአሜሪካ ውስጥ፣ ምክንያቱም ይሄ ባለበት መቆም እኮ ነው። አሁን የአሜሪካ ጉዳይ እኮ infrastructure ቅድም ሳነሳልህ የነበረው literally ባለበት እኮ ነው የቆመው። 90s ላይ ቆሟል ያልኩ ለዛ ነው። የነ ካሊፎርኒያም ጉዳይ ከዚህ የተለየ አይደለም። ስለዚህ አሁን የወደመው ቦታ ሰፊ መሬት አይደለ? ወደ 20 ሺህ ነው 30 ሺህ፣ exactly ቁጥሩን እርግጠኛ መሆን አልቻልኩም እና እስከ 40 ሺህ የሚል ቁጥራዊ መረጃ ይመስለኛል፣ እስከ 40 ሺህ ሄክታር መሬት እና ያንን አካባቢ
ላይደርስ ይችላል። እንደዛ acres ምናምን በሚሉት መለኪያቸው ሲለኩ።
ወይ እንግዲህ ያው ያምታታል እሱን ልክ እንደ miles እና እንደ ኪሎ ሜትር ብቻ ከበድ ያለ ሰፋ ያለ መሬት ያና ቦታ ላይ መልሶ መገንባት የሚለው እንቅስቃሴ አካሄድ maybe ለትራምፕ እንደ ጥቅም ሊሆንለት ይችላል። ከዚህ በፊትም የውሃ መሰረተ ልማቱ አሁን አሉ የሚባሉ ክፍተቶችን መልሶ መገንባት፣ ስለዚህ ነጋዴዎች በዛ ቦታ ላይ ከትራምፕ ጋር አብረው እንዲሰሩ የበለጠ እድል ይፈጥርላቸዋል። የኮንስትራክሽን ዘርፉን በዛው ልክ ያነቃቀዋል። ያ የኮንስትራክሽን ዘርፍ የስራ እድል በመፍጠር ረገድ ደግሞ በጣም ኮንስትራክሽን ዘርፍ በዓለም ላይ ያሉ ሀገራት እድገትን ሲያስመዘግቡ አንደኛው ከኮንስትራክሽን ዘርፍ፣ ለምሳሌ ኢትዮጵያ ውስጥ በጣም ኮንስትራክሽን አለ አይደለ? በዚህ ኮንስትራክሽን ዘርፍ ላይ ያለውን የስራ እድል ያው ምን ያክል ሰዎች ናቸው እዛ ቦታ ላይ ያሉት?
ከግብርናው ቀጥሎ ኢትዮጵያ ውስጥ እኮ ኮንስትራክሽን ይባላል።
እንደዛ። ስለዚህ የኮንስትራክሽን ቀላል ነገር አይደለም። Maybe እሱኛው point ለትራምፕ transactional ለሆነው ነጋዴ ለሆነው አእምሮ የሆነ በዛ ቦታ ላይ ቢሰራበት ቢቀጥልበት ደግሞ የአሜሪካን ኢኮኖሚ ያነቃቃው፣ ይሄን ያክል የስራ እድል ፈጠርኩኝ ምናምን የሚሉትን ነገር ያወሩ የለ በየጊዜው፣ በእኔ ታሪክ ይሄን ያክል የስራ እድል ተፈጥሯል እያለ የሚያወራው ነገር ይሆናል። ያው መልሶ መገንባታቸው አይቀርም የሚለው ነጥብ አሁንም በድጋሚ last time እንዳልኩ በደንብ አድርገው ይገነቡታል። ያን ያክል ይሄ በዛ ደረጃ ላይ አይደሉም። I know climax ኣቸው ላይ ደርሰው decline ወደ ማድረግ መጥተዋል። ግን still ይሄ በቃ በቃላቸው የምትላቸው አይደሉም አይደለ? Americans ገና የተወሰነ ጊዜ ይቀጥላሉ በመሪነታቸው። ስለዚህ እንደ ዓለማችን ቁጥር አንድ ባለ ኢኮኖሚ ሀገር፣ እንደ ዓለማችን ወታደራዊ ኃይል እንኳን እዚህ ጋር የሚመለከተው ነገር የለም። ግን ኢኮኖሚው ግዙፍ የመሆኑ ጉዳይ መልሶ ይሄኛውን ስፍራ እንደገና ሆሊውድ ደግሞ የአሜሪካን image በማስጠበቅ ረገድ በጣም ትልቅ እንትን አለው፣ ትልቅ ሚና የሚጫወት ነው። ስለዚህ ወደውም ሳይሆን ተገደው ያንን ነገር የማድረግ ጉዳይ ውስጥ የሚገቡ ይመስለኛል።
Obviously construction ኖቹ ግምት ውስጥ ይገባሉ። እንዳልከው እንደ የአንተ ሀሳብ እኔ የምጋራህ ቅድም ያልከው ነው፣ ውስጥ የሆነ ቦታ ላይ ቆሞ ነበርና በአዳዲስ ፈጠራ፣ በአዳዲስ አካሄድ እንደው ከቴክኖሎጂውም መሰረተ ልማቶችም ዘመናዊ ከማድረግ ልክ እንደ ቻይናዎቹ ወይም ደግሞ አሁን ብቅ ብቅ እያሉ እንዳሉ ሀያላን ሀገራት አዳዲስ ነገሮችን ለማምጣት ካሊፎርኒያ ላይ ይሄን ነገር ትራምፕ ይጠቀሙበታል። ትራምፕ ለፕሮፓጋንዳም ይጠቀሙበታል። ከባህሪያቸውም አንጻር ሊሆን ይችላል። ግን አሁን ችግሩ የሚሆነው እኔ እንደሚገባኝ ብዙ ነገሮች ወድመው ከዛ የወደሙትን በመተካት ሂደት ስራ የነበራቸው ሰዎች ተፈናቅለው ደግሞ ሌላ ስራ እንዲህ እንዲህ ውጣ ውረድ አለውና ትንሽ ቻሌንጁ ይበዛባቸዋል። ግን እንደ አሜሪካ አሁን ቅድም ባነሳቸው ትንሽ ቆየት ያሉ የአንድ የአሜሪካ ከተማ ውስጥ እኮ እንኳን እንደነ ሎስ አንጀለስ ያሉት እንደው የአሜሪካ ከተማ ውስጥ በባልዲ ውሃ እሳት ማጥፋት ትለማመዳለህ ብለን እኮ አናስብም አይደለ? እንደዛ አይነቶችን trend ኦች ሊቀይር፣ እንደዛ አይነቶችን ትንሽ በቃ ሆኗል፣ ከዚህ በኋላ ምንም አንሆንም፣ በቃ settle አድርገናል፣ secure አድርገናቸዋል ያሉትን ነገሮች ድጋሜ በመመርመር infrastructure ኡም መሰረተ ልማቱም ሁኔታዎችንም ወደዛ ወደ አዲስ አይነት አካሄድ ለማምጣት ዶናልድ ትራምፕ በእርግጠኝነት ይጠቀሙበታል። ያው ጫናው እንዳለ ሆኖ ይሄ ምክንያቱም ለመሰለ ፈርሶ የሚገነባና ወደ አዲስ ዋጋ ያስከፍላል።
ብዙ ዋጋ ያስከፍላል።
ከዛ አንጻር ነውና ተፈጥሮን በተፈጥሮ የሚል ሀሳብ እያነሱ ነበረ። ኒውሳም የሚባሉት governor የካሊፎርኒያው ተፈጥሮን በተፈጥሮ በቃ አሁን ይሄ እጅ ሰጠ የሚያስብል ደረጃ ነው አለ አይደል? ይሄ ሄሊኮፕተሮች እኮ ይሄ check ምንድነው frost check የሚባላል እሱን ነገር እንመጣበታለን። Interesting የሆነ እንትን አለው እሱ pink color ያለው እንትን የሚደፉት spray ነገር የሚያደርጉት ነገር እንመጣበታለን ወይ ቅዳሜ or እሱም ተሞከረ፣ ተደረገ ተደረገ እና ውሃም ተሞከረ፣ ሰራተኞቻችንን ሞከሩ፣ አልሆነም። ተፈጥሮን በተፈጥሮ ነው አሉ። ተፈጥሮን በተፈጥሮ ሲሉ ምንድን ነው ይሄ እነ ሳንታ አና በባህሪያቸው ነፋሱ በቃ ከ160 ኪሎ ሜትር ወደ ከ50 እስከ 80 ቀንሰውላቸዋል። እና እንደዚህ እንደዚህ አይነት ነፋሱ በራሱ ሲቀንስ፣ የሙቀቱ ሁኔታ ሲቀንስ don't know rain ቢመጣ ምናምን ተፈጥሮን በተፈጥሮ ነው እንጂ የሚል አደገኛ ድምዳሜ ውስጥ ገብተዋል። ግን ይሄም ማለት በተፈጥሮ ተነሳ በሰው ተነሳ የሚለውን ነገር አሁን clarify ባያረጉትም ጭምርና እንዳልከው እኛም ሀገር ላይ የተለያዩ ጥያቄዎች የሚነሱት ራሳቸውም እኮ ያነሱታል። ያው ከሳይንሳዊ ትንታኔው አንጻር፣ ከአየር ንብረቱ አንጻር ነገሮችን መመልከት ስለሚጠበቅብን ካልሆነ በስተቀርና ብዙ ነገሮች አሜሪካ መተኛት እንደሌለባትም ያሳዩ ሁሌ በቃ አንድን ሀገር ሊመጣ ስለሆነ እዛው ላስቀር፣ እዛው በ proxy እያዋጋው እዛው ኋላ ቀር አድርጌ ላስቀር፣ እነ ፑቲን የሆነ ነገር ሲጀምሩ ሩሲያ የምትባል ሀገር እዛው በኔቶ በኩል መቆም አለባት ምናምን፣ ከዛ ትርክት ወጥተው እነ ቻይና እንደሚያደርጉት አይነት አካሄድ፣ ይሄ ማለት የአሜሪካን ቴክኖሎጂ የአሜሪካን ምናምን ቀላል ሆኖ ወይም ደግሞ የምታናነቀው ሆኖ ሳይሆን በቃ ባለው አሁን በቃ ባየነው ሁኔታ ካሊፎርኒያ ላይ ማዳን አልቻሉም። በቃ አስቸጋሪው ነገር ይሄ ሁሉ ስምንት ግዛት እኮ ከካሊፎርኒያ በተጨማሪ ስምንት ግዛቶች አብረው ይረባረባሉ። ፌዴራል ፖሊስ ጦሩ ሁላ sorry ፌዴራል መንግስት ጦሩ ሁላ እንዲሳተፍ አድርገዋል። ይሄን ሁሉ ከዛ ሜክሲኮ፣ ካናዳ፣ ሌሎች ሀገራት እየጠየቁ ነው። እንደዚህ እንደዚህ ስትመለከተው ተፈጥሮን በተፈጥሮ የሚለው ነገር የካሊፎርኒያው ገዢ ሀሳብ ትንሽ
እኔ ግን እንትን ያለኝ የዓለም ላይ በጣም ብዙ ነገር እየሆነ ነው። በጣም ለምሳሌ አሁን ከ2 ቀን በኋላ በ January 17 የኢራኑ ፕሬዚዳንት መስዑድ ፔዜሽኪያን ሩሲያ ሂደው ከቭላዲሚር ፑቲን ጋር strategic partnership ይፈራረማሉ። ከ2 ቀን በኋላ። ትናንትና ሰርጌይ ላቭሮቭን በዚህ ጉዳይ ላይ መግለጫ ሰጥተው ነበረ። የኒውክሌር መርሃ ግብር ነው ኢላማ የሚያደርገው። ይሄ ባለፉት ቀናት ደግሞ ኢራን የመጣችበት የዚህ የኒውክሌር ሙከራ፣ የኒውክሌር drilling ኡ፣ አዳዲሶቹ ጦር መሳሪያዎች፣ በኒውክሌር መርሃ ግብሩ ዙሪያ ብቻ በጣም ብዙ አዳዲስ ነገሮች እየመጡ ነበር። እና more አሁን ያው እኛም I think ተመልካቾቻችን በደንብ ይሄኛውን ጉዳይ እንዲረዱት በሚል ያው ሽፋንም ሰጥተነው ስለማናውቅ የሰደድ እሳቱን ጉዳይ እንትናል ነው አነሳ ነው እንጂ በጣም ዓለም ላይ ይሄ በሎስ አንጀለሱ የሰደድ እሳት የተዋጡ፣ ቅድም መግቢያችን ላይ ያነሳ ነው የእስራኤልና የሐማስ የተኩስ አቁም ስምምነት ጉዳይ፣
የሰሜን ኮሪያ ሚሳኤሎች፣
የሰሜን ኮሪያ ሚሳኤል ሙከራ ጉዳይ defining ናቸው እነዚህ የዓለምን የጂኦፖለቲክስ ጉዳይ። እና so ከዛ አንጻር ምናልባት በመጪዎቹ ጊዜ አንዳንድ ነገሮች የሎስ አንጀለስን ነገሮች ጠቆም እያደረግን እንደዚህ ሙሉ ሽፋን ላንሰጠው እንችላለን።
ትልቅ ጉዳይ ስለሆነ እንደው በባህሪው እንደው ማውራት ስላለብን ነው። የጂኦፖለቲካ ጉዳይ ከጂኦፖለቲካ ውጭ ነው። እንደውም ጂኦፖለቲካውን አሁን ሌላ ቀይሮታላ እና ኢራንና አሜሪካን እንዲያወሩ ያደረገ ነው እና የሆነ እንትን አለው። እንመጣባቸዋለን የተለያዩ ፖለቲካዊ ጉዳዮችን። ይሄ አደጋው ትንሽ ከባድ ስለሆነ Obviously ነፂ፣ የዛሬውን በዚህ እናጠናቅቅ።
አደጋው ከባድ ነው። Thank you በጣም እንመለስበታለን።
Yeah፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን በተለይም ከመካከለኛው ምስራቅ የጋዛና የእስራኤልን ጦርነት የተመለከቱ መረጃዎችን አጋርተናል። የካሊፎርኒያው ሰደድ እሳት ምን ነበር፣ መነሻው ምንድን ነው የሚሉትን ሰፊ ጉዳዮችን አንስተናል። ነጻነት ላቀውና ቢኒያም ካሴ ነበርን። መልካም ጊዜ ይሁንላችሁ።